So ዛሬ የምናየው የስድስተኛ ክፍል ማጠቃለያ ፈተና ነው። 30 ጥያቄዎች አሉ። እያንዳንዳቸው የምናያቸው ይሆናል ማለት ነው። So ቀጥሎ የመጀመሪያውን ጥያቄ ለማየት ያህል ቀጥሎ ከቀረቡት ሙሉ ቁጥሮች ውስጥ ኢተጋማሽ የሆነው የቱ ነው ነው የሚለው። So አራት ቁጥሮች ሰጥተውናል። 68፣ 93፣ 108 እና 222። ከሚከተሉት ውስጥ ኢተጋማሽ የሆነው። So ኢተጋማሽ የምንላቸው ቁጥሮች ምንድን ናቸው? ቁጥሮች ናቸው። ስናካፍላቸው ለሁለት በምናካፍልበት ጊዜ አለቀሪ መካፈል አይችሉም፣ ወይም ደግሞ ውጤታቸው perfectly number ብቻ ሊመጣ አይችልም ማለት ነው። እዚህ ጋር ከቀረቡልን ውስጥ 68 አለ፣ 93 አለ፣ 108 አለ፣ 222 አለ። ከነዚህ ውስጥ ስናካፍላቸው አለምንም ቀሪ መካፈል የሚችሉት 68 እዚህ ጋር አለኝ። So 68ን እጽፋለሁ፣ 93 አለኝ፣ እንዲሁም 108 አለኝ፣ እንዲሁም ደግሞ 222 አለኝ። እነዚህን ቁጥሮች በማካፈልበት ጊዜ ይሄንንም ሳካፍለው ለሁለት perfectly ይካፈልልኛል፣ which is 34 ስለሚመጣልኝ። 108ንም ለሁለት ባካፍለው ይካፈልልኛል፣ 54 ይመጣል። 222ንም ደግሞ ለሁለት ባካፍለው ይካፈልልኛል፣ 111 ይመጣል። ሆኖም ግን ለጋ ያለውን ምርጫ ስናይ 93ን ግን ለሁለት ለማካፈል ሞክር ነጥብ ቤት ወይም ደግሞ ቀሪ ይመጣልኛል። ስለዚህ በዚህ ምክንያት ኢተጋማሽ ከሆኑት ውስጥ የማይሆነው የትኛው ነው ማለት ነው? ኢተጋማሽ የሆነው 93 ይሆናል ማለት ነው። Which is እዚች ጋር ያለችው ምርጫ ለ ላይ ያለችው እንላለን። Okay, so ሁለተኛውን እንየው። ሁለተኛው የሚለው ምንድነው? ከሚከተሉት ሙሉ ቁጥሮች ውስጥ ለሁለትና ለሶስት ተካፋይ የሆነው የቱ ነው ነው የሚለው። So አንድ ነገር ማስታወስ አለብን እዚህ ጋር፣ አንድ ቁጥር ለሁለትና ለሶስት ተካፋይ መሆን የሚችለው ምንድነው የሚባለው ነው። So አንድ ቁጥር ለሁለት የሚካፈለው የመጨረሻው last digit ኡ ለሁለት አለቀሪ ለሁለት መካፈል የሚችል ከሆነ ብቻ ነው። አንድ ቁጥር ደግሞ ለሶስት መካፈል የሚችለው ድምሮቹን ያለውን ቁጥር digit ኦቹን ሙሉን እንደምርና እነዛ ቁጥሮች ለሶስት መካፈል የሚችሉ ከሆነ then ያ ቁጥር ለሶስት መካፈል ይችላል እንላለን ማለት ነው። So እዚህ ጋር አራት ቁጥሮች ቀርበውልናል። እያንዳንዶቹን test ማድረግ እንችላለን፣ ግን I'm gonna focus on ሐመሩ ሐ እና መ ጋ ያሉትን፣ ምክንያቱም 123 ለሁለት እንደማይካፈል እናውቃለን፣ ምክንያቱም ኢተጋማሽ ስለሆነ። መና ሐመሩ ሐ እና ለ ያሉትን ግን ብናይ ግን ለሁለት መካፈል ስለሚችሉ focus ኣችንን ማድረግ ያለብን እነሱ ላይ ይሆናል ማለት ነው። So ለምሳሌ ከለ እንጀምር። ለላይ ስንት አለ? 310 አለኝ። 310ን ስናይ last digit ኡን ስናየው 0 ነው። 0 ለማንኛውም ቁጥር መካፈል ይችላል። ስለዚህ ይሄ ነገር ለሁለት ተካፋይ ነው ማለት ነው። ትክክል። ለሶስት እንደሚካፈል check እናድርግ። ለሶስት ተካፋይ ሲሆን አንድ ቁጥር digit ኦቹን ስንደምራቸው ለሶስት ይካፈላሉ ብለናል። ስለዚህ 3 ሲደመር 1 ስንት ነው? 4 ነው። ነገር ግን ለሶስት ግን መካፈል አይችልም። ስለዚህ አይሆንም ማለት ነው። Let's go to ሐመሩ ሐ። ሐመሩ ሐ ጋር ያለውን check እናድርግ። ሐመሩ ሐ ጋር የተሰጠኝ ቁጥር 186 ነው። አሁንም ለሁለት ለመካፈል ለማረጋገጥ 6 ሲካፈል ለሁለት ነው ማድረገው፣ which is ትክክል ነው። 3 ይመጣልኛል። ስለዚህ ለሁለት ይካፈላል ማለት ነው። ትክክል ብዬ እዚህ ጋር አልፋለሁ። Then 186ን ደግሞ ደምረን ለሶስት ስናካፍለው 6 ሲደመር 1 7 ይመጣል። 7 ሲደመር 8 15 ይመጣል። 15 ሲካፈል ለሶስት ማለት ነው፣ which is equals to 5። ትክክል ነው። ስለዚህ በሁለቱም ቁጥሮች ተካፋይ መሆን የሚችለው ማን ነው ማን ነው? እዚህ ጋር ካሉት ምርጫዎች ውስጥ ሐመሩ ሐ ጋር ያለችው ምርጫ 186 ይሆናል ማለት ነው። Okay, let's go to the next question.
ያንን ስታ።
So let's go to the next question። ቀጣዩ question ሶስተኛ ጥያቄ ላይ ያለውን ነው የምናየው። ሶስተኛ ጥያቄ ጋር ምንድን ነው የሚለን? የ48፣ የ72፣ የ103 ትንሹ የጋራ ብዜት ምንድን ነው ነው። So ትንሹ የጋራ ብዜት እና ትልቁ የጋራ አካፋይ I think የስድስተኛ ክፍል concept ላይ ብዙ ጊዜ የተማርነው concept ኦች ናቸው። ትንሹ የጋራ ብዜት የምንለው ምንድን ነው? ሶስት ቁጥሮች ወይም ከአንድና ከሁለት በላይ የሆኑ ቁጥሮች ሲኖሩ እነሱ ቁጥሮች ተባዝተው የሚመጣው ትንሹ value ማለት ነው። ትልቁ የጋራ አካፋይ የምንለው ደግሞ ሁለቱንም የተሰጡንን ቁጥሮች ትልቅዬ የሆነ number ሆኖ ሁለቱንም ማካፈል የሚችል ነው። ስለዚህ እዚህ ጋር ከሰጡ ምርጫዎች ውስጥ ምንድን ነው የተሰጠን? 48፣ የ72 እና የ108 ነው የተሰጠን። የእነዚህን ትንሹ የጋራ ብዜት ነው የተባለው። So ትንሹ የጋራ ብዜትን ለመስራት እያንዳንዱን ቁጥሮች በሙሉ በ tree diagram ወይም ማካፈል አለብን ማለት ነው። ስለዚህ 48ን በዚህ መልኩ አካፍላለሁ ማለት ነው። 24 ሲካፈል ለሁለት 12 ይመጣልኛል። 12 ሲካፈል ለሁለት 6 ይመጣል። 6 ሲካፈል ለሁለት 3 ይመጣል። 3 ሲካፈል ለሶስት 1 ይመጣል። So እዚህ ጋር ያሉትን number ኦችን በሙሉ ያለው ማለት ነው እዚህ ጋር ያስቀመጥኳቸው። The same way I'm going to divide 72ንም ለሁለት አካፍላለሁ። 36፣ 18፣ 9 ሲካፈል ለሶስት 3 ሲካፈል ለሶስት 1። So 108ንም በዚህ መልኩ አስቀምጣለሁ። መጨረሻ ላይ ሁለቱም ጋር common የሆኑ number ኦችን ስለምንወስድ ማለት ነው። 54 ይመጣልኛል ሲካፈል ለሁለት 27 ይመጣልኛል። ሲካፈል ለሶስት 9 ይመጣልኛል። ሲካፈል ለሶስት 3 ይመጣልኛል። ሲካፈል ለሶስት 1 ይመጣልኛል። So አሁን ምንድነው የምናደርገው? ትልቁ የጋራ ብዜታቸውን ስንወስድ፣ ትንሹ የጋራ ብዜታቸውን ስንወስድ እዚህ ጋር ከቀረቡልን ውስጥ ሐመሩ ሐ ላይ 216 ሰጥቶናል፣ ለ ላይ 48 ሰጥቷል፣ ሐመሩ ሐ ላይ 432 ሰጥቷል፣ መ ላይ 144 ሰጥቷል። ስለዚህ ምንድነው የምናደርገው? ትንሹ የጋራ ብዜትን ስንወስድ ሁሉም ጋር common የሆኑትን number ኦች እንወስዳለን። ማለትም እዚህ ጋር ሁለት ውጪዎች ይታዩኛል። So 2 ሲባዛ በ2 ሲባዛ በ2 ሲባዛ በ2 ሲባዛ በ3 ማለት ነው። ይሄ ማለት 2 ሲባዛ በ3፣ 2 the power of 4 ሲባዛ በ3 ማለት ነው። ይሄኛውን part ሳሳየው 72ን ለማሳየት ከፈለኩኝ 2 the power of 2 times 3 cube ነው። Then the same way ያንን ማሳየት ከፈለኩኝ 2 the power of 2 times 3 cube ነው። Now እዚህ ጋር ካሉት ውስጥ common የሆነውን እንወስዳለን መጀመሪያ ሶስቱም ላይ የሚገኙ ማለት ነው። ሶስቱም ጋር የሚገኙ ከሆነ ግን ምንድነው የምንወስደው? ትልቅዬ power ያለውን ነው የምንወስደው። ሶስት ለምሳሌ ሶስቱም እዚህ ጋር ያሉት ቁጥሮች ጋር ይገኛል። ስለዚህ ማን እንወስዳለሁ ማለት ነው? ትልቅዬ power ያለው 3 cube እንወስዳለሁ ማለት ነው። ከዛን ሌላ ምንድነው የምንወስደው ነገር ትንሽ የጋራ ብዜት ሶስት፣ ከዛን ደግሞ ሶስቱም ጋር ሊገኙ የማይችሉ ሶስቱም ጋር ፈልጌ ላገኛቸው ማንችላቸው ለምሳሌ አሁን 2 the power of 4 አለ፣ 2 the power of 2 አለ፣ 2 the power of 2 አለ። እዚህ ጋር ካሉት ውስጥ ትልቅዬ ብዜት ወይም ደግሞ ርቢ ያለውን በአማርኛ ስንለው ትልቅዬ ያለው ማን ነው? 2 the power of 4 ነው። ስለዚህ የእነዚህ ቁጥሮች ትልቁ የጋራ ብዜት ትንሹን የጋራ ብዜት ከፈለኩኝ ምንድነው የማደርገው? 3 cube is which is 27 ይመጣልኛል። 2 the power of 4 ማለት ምን ማለት ነው? 16 ማለት ነው። ስለዚህ የዚህ ውጤት ነው የሚሆንልኝ ማለት ነው። 27 ሲባዛ በ16። 27 ሲባዛ በ16 ደግሞ ካሉኝ ምርጫዎች ውስጥ ማን ነው የሚሆነው ማለት ነው? ሐመሩ ሐ ላይ 432 የምትለዋ ምርጫ ትሆናለች ማለት ነው። Okay, let's go to the next question። አሁን እንጨምር። So የአንድ ሙሉ ቁጥር 3 እጥፍ 144 ቢሆን ሙሉ ቁጥሩ ስንት ነው ነው የሚለው። So አንድ ሙሉ ቁጥሩን let's say ሸን በለው 3 ሸ እኩል ይሆናል 144 ነው የተባለው። So የዚህ ሙሉ ቁጥር 3 እጥፉ 144 ከሆነ ራሱ ሙሉ ቁጥሩ ምን ይሆናል ማለት ነው? So ይሄ algebraic expression ወይም ደግሞ በ normal የምናውቀው አማርኛ ላይ ወይም የእኩልነት ምልክት የምንለው ነው ማለት ነው። So basically ማድረግ የሚጠበቅብኝ ምንድነው? ሸን ለማግኘት ከፈለኩኝ ሁለቱንም ቁጥሮች በሶስት በሶስት ማካፈል የሚጠበቅብኝ ማለት ነው። ስለዚህ 144 ሲካፈል ለሶስት ማድረግ ነው የሚጠበቅብኝ ይሄን ጥያቄ ለማግኘት፣ which is normal ማካፈል ማድረግ የሚጠበቅብኝ አራት ይመጣልኛል 12፣ 24 ሲካፈል ለሶስት 8። ስለዚህ ሸ value ስንት መሆን አለበት ማለት ነው? ሸ 48 መሆን አለበት ማለት ነው፣ ይሄ expression ትክክል እንዳይመጣ። ስለዚህ ከዚህ ውስጥ ካሉት ምርጫዎች ላይ ማን ነው የሚሆነው ማለት ነው? ለጋ ያለችው ጥያቄ ትሆናለች ማለት ነው መልሱ። አምስተኛው ጋር እንሂድ። አምስተኛው ነገር ምንድን ነው የሚለን? ከሚከተሉት ውስጥ ትክክል የሆነው የቱ ነው ነው የሚለው። So ድብልቅ ቁጥሮች ሰጥቶናል ወይም mixed number የምንላቸው እና ደግሞ correspondingly ደግሞ ከእኩል ይሆናል ምልክት ወዲህ ደግሞ ነጥብ ቤቶች አስቀምጦልናል። ትክክል የሆነው የትኛው ብሎ ነው ያስቀመጠልን። So ቀለል ከሚለው እንደዚህ አይነት ፈተናዎችን ስንሰራ ቀለል ከሚለው እንጀምራለን። መ ላይ ካለው ማለት ነው። So መ ላይ ምንድነው ያስቀመጠልን? 12 ሲካፈል ለአምስት ነው ያደረገልን። Now ማካፈል normal የማካፈል ህጎችን ተጠቅመን ይሄንን ማግኘት እንችላለን ለመረዳት ጥያቄው ካልሆነ ስለዚህ እንሰርዘዋለን ማለት ነው ከምርጫው ላይ። 12 ሲካፈል ለአምስት normal division ተጠቅመን ማግኘት የምንችለው ነው። 10 ይመጣል። 2 ሲካፈል ለአምስት አይችልም። ስለዚህ ነጥብ እናደርጋለን። 20 ሲካፈል ለአምስት ስንት ነው? አራት፣ which is 4 ሲባዛ በአምስት 20 ይመጣል። ስለዚህ 12 ሲካፈል ለአምስት 2.4 ይመጣልናል ማለት ነው ትክክል የሆነው። So አንደኛ ነገር አሁን እዚህ ጋር የተጠቀምኩት ነገር ምንድነው? ከማውቀው ነገር ነው የጀመርኩት። So ከማውቀው ነገር ከጀመርኩኝ ሐመሩ ሐን ሃን ለን check ማድረግ አይጠበቅብኝም ማለት ነው። Basically ቀጥታ መልሱን እዚች ጋር ባለችው ላይ ማግኘት እችላለሁ ማለት ነው። So ትክክለኛው መልስ ምንድነው የሚሆነው? አምስተኛው ጥያቄ መ ይሆናል ማለት ነው። So going to the next question, let's see ስድስተኛውን ጥያቄ እንይ። So ስድስተኛው ጥያቄ ምንድነው የሚለው? ከሚከተሉት ውስጥ አስርዮሽ ቁጥር 0.325 ወደ ክፍልፋይ ሲቀየር የትኛው ነው ነው የሚለው። So አስርዮሽና መቶኞሽና የሚባሉ ቁጥሮችን ስናይ ምንድነው አስርዮሽ ማለት ከነጥብ በኋላ የሚመጣ ቁጥር በሙሉ አስርዮሽ እንለዋለን። So 0.325 ይሄን ነገር ወደ አስርዮሽ ወይም ደግሞ ወደ ክፍልፋይ ሲቀይሩ እንዴት ነው የሚሆነው ነው የሚለው። So እንደዚህ አይነት ጥያቄዎችን ስንሰራ ከነጥብ በኋላ ያሉትን ቁጥሮች መቁጠር አለብን። So ከነጥብ በኋላ ምን ያህል ቁጥሮች አሉ? 1 2 3። So ሶስት ቁጥሮች አሉኝ ማለት ነው። So ይሄ ቁጥር ለሶስት ዜሮ ላለው ቁጥር ተካፍሏል ማለት ነው። ምሳሌ አሁን እናንተ 2 ሲካፈል ለ10 ስላችሁ 0.2 ትሉኛላችሁ። ከነጥብ በኋላ ስንት ነው ያለው? አንድ ቁጥር ነው ያለው። አንድ ቁጥር ካለ በኋላ ዜሮ ጋር መጣና ስንት ነው እዚህ ጋር የጨመርኩት 10 ላይ አንድ ዜሮ ነው ያለው። So ከነጥብ በኋላ ያለው ቁጥር ከአንድ በኋላ ያለውን ዜሮ ይነግረኛል ማለት ነው። ስለዚህ 3.0.325 ካልኩኝ ከነጥብ በኋላ 3 digit አለኝ ብያለሁ። ስለዚህ ይሄ ቁጥር ለስንት መካፈል አለበት ማለት ነው? ለ1000 መካፈል አለበት ማለት ነው። 3 ዜሮ ያለው 1000 ስለሆነ ነው። እዚህ ጋር ከመጣ ውስጥ አሁንም የቅድሙን ቴክኒክ ነው የምጠቀመው። ቅድም ያደረኩት ነገር ምንድነው? ትክክል የሆነውን ነበር የመረጥኩት፣ ትክክል ካልሆኑት ውስጥ አውጥቼ ማለት ነው። እዚህ ጋር ካሉት ውስጥ አያለሁ 325 ከላይ ይሆንልኛል። So ይሄን ነገር እዚህ ጋር ስናይ እዚህ ጋር 115 መቶኛ አይሆንም። Obviously 100 ስለሆነ ከታች ያለው ክፍልፋይ ሐመሩ ሐና መን እናወጣቸዋለን። The same way ሃንም እናወጣዋለን ማለት ነው። So ሀ ሐመሩ ሐና መ ሲወጡ ማን ይቀራል ማለት ነው? እዚች ጋር ለጋ ያለችው ትቀርልኛለች which is 325 over 1000። ምናልባት አንዳንድ ጊዜ ጥያቄዎች ላይ ምን ተብላችሁ ልትጠየቁ ትችላላችሁ? በ simplified form ወይም ደግሞ ተቃሎ ሲቀመጥ ተብላችሁ ልትጠየቁ ትችላላችሁ። ያኔ ሁለቱንም በሚከፈለው ቁጥር እያካፈላችሁ ይሄንን በአምስት ይሄን በአምስት ልታስቀምጡ ትችላላችሁ። ነገር ግን እዚህ ጋር የጠየቅነው ጥያቄ እሱ ስላልሆነ ይሄንን እንተዋለን ማለት ነው የስድስተኛው ጥያቄ ላይ። Now let's go to number 7። ሰባተኛው ጥያቄ ምንድነው የሚለን? ድብልቅ ቁጥር በመቶኛ ሲገለጽ የትኛው ነው ነው የሚለው። ከሚከተሉት ውስጥ የትኛው ነው? So ሶስት ቁጥሮች አሉ እዚህ ጋር ማወቅ ያለብን ነገር ድብልቅ ቁጥር፣ ህገኛ ክፍልፋይ እና ህገወጥ ክፍልፋይ። So ድብልቅ ቁጥር የምንለው ምንድነው? ህገወጥ የሆኑ ወይም ደግሞ improper fraction የሆኑ number ኦችን ለመግለጽ የምንጠቀምበት ነው ማለት ነው። So የተሰጠን ቁጥር ስንት ነው? 1 ሙሉ 1/5 ይባላል እዚህ ጋር። ይሄንን በመቶኛ ግለጽልን ነው የተባለው። So ይሄንን እንደዚህ አይነት ጥያቄዎችን በምንሰራበት ጊዜ ምንድነው ማድረግ ያለብን? 1 ሙሉ 1/5 ማለት 1 ሙሉ 1/5 ከሚለው ጋር interpret ማድረግ እንችላለን። 1 ሲደመር 1/5 ከሚለው ጋር ማለት ነው። So ይሄን value አድርገን interpret ማድረግ እንችላለን። ይሄ ነገር በመቶኛ ስንገልጽ እንደዚህ ነው ብለን ማለት ነው። So now I already know ይሄ ነገር ሲደመር ስንት እንደሚመጣ ማወቅ እችላለሁ። የ normal መደመር concept ማለት ነው። መጀመሪያ base ኣቸውን እኩል ማድረግ አለብኝ። 5/5 ሲደመር 1/5 ጋር እኩል ነው። ምክንያቱም 5 ሲካፈል ለ5 1 ስለሚሆን ማለት ነው። Which is equals to 5 ሲደመር 1 ስንት ነው? 6። Common base ኣቸው ወይም ደግሞ ታህታቸው ስንት ነው? 5 ነው። ስለዚህ 6/5 ይመጣልኛል ይሄ መልስ። Now አሁን ይሄንን ነገር ምን አድርግ ነው የተባልኩት? በመቶኛ ግለጽ ነው የተባልኩት፣ በ percent ወይም ደግሞ እዚህ ጋር እንደተሰጠኝ አይነት ማለት ነው። So 6/5 ክፍልፋይ ነው። በስንት አባዛዋለሁ ማለት ነው? በ100% አባዛዋለሁ ማለት ነው። So 100ን ማቃለል እችላለሁ ከአምስት ጋር። 100 ሲካፈል ለአምስት ስንት ይመጣል? 20% ይመጣል። ይሄኛው ደግሞ ከታች ያለችው ክፍልፋይ ስንት ትመጣለች? አንድ ትመጣለች። So 6 ሲባዛ በ20 ስንት ይመጣልኛል ማለት ነው? 120% ይመጣልኛል ማለት ነው። ስለዚህ ከዚህ ውስጥ ካሉት ምርጫዎች ውስጥ ትክክለኛ የሆነው ማን ነው ማለት ነው? መጋ ያለችው ምርጫ ትሆናለች ማለት ነው። የሰባተኛው ጥያቄ ድብልቅ ቁጥርን 1 ሙሉ 1/5 በ percent ስንገልጸው እዚህ ጋር የምናገኘውን 120% እናገኛለን ማለት ነው። እሺ ወደ ቀጣዩ ጥያቄ እንሂድ። So ቀጣዩ ጥያቄ የሚለው ምንድነው? ስምንተኛ ጥያቄ ከሚከተሉት ውስጥ ትክክል ያልሆነው የትኛው ነው ነው የሚለው። ትክክል ያልሆነው expression ውስጥ ካሉት ውስጥ ትክክል ያልሆነው ምንድነው ነው የሚለው። So ይሄኛው ጥያቄ just skim አድርገን ለመሄድ ያህል ትክክል የሆነውን equality ምልክትና ትክክል ያልሆነውን equality ምልክት ነው የምንመርጠው ማለት ነው። So A ላይ ምንድነው የሚለው? 2 ሲካፈል ለ5 0.4 ነው ነው የሚለን። 2 ሲካፈል ለ5 እኩል ይሆናል 0.4 ነው የሚለን። አሁንም ይሄ ቀለል ያለ ነገር ስለሆነ ከዚህኛው ነው መጀመር ያለብን። 2 ሲካፈል ለ5 0.4 ይመጣል ወይ የሚለውን ነገር እናያለን ማለት ነው። ስለማይችል እንበደርና 20 እንስጥ እዚህ ጋር። 20 ሲካፈል ለ5 ስንት ነው? 4። ስለዚህ ምንድነው ማለት ነው ይሄ expression ትክክል ነው ማለት ነው። Now ሁለት እዚህ ሶስት ጥያቄዎች አሉኝ። ሶስቱም ምን ያላቸው እኩል ያልሆነ ምልክት ያላቸው ማለት ነው። Now ከዚህኛው ጥያቄ እንጀምር። እዚች ጋር ከምትታየን መላይ ካለችው ጥያቄ እንጀምር። ድብልቅ ቁጥሩን 7.4 ይበልጣል ምልክት 7 ሙሉ 2/5 ነው። ቅድም ሳደርግ እንደነበረው ይሄን ነገር በምን መግለጽ እችላለሁ? 7 ሲደመር 2/5 ጋር እኩል ነው ይሄ ነገር ድብልቅ ቁጥር ህግ ስለሆነ ማለት ነው። Now ይሄ ማለት ደግሞ ምን ማለት ነው? 7 ሲደመር 2/5 ማለት 7 ሲባዛ በ5 ሲደመር 2 ሲካፈል ለ5 ጋር እኩል ነው። ይሄንን ከዚህ ጋር አባዛለሁ፣ ከዛን ከላይኛው ከታህቱ ጋር ደምራለሁ፣ ወይም ደግሞ ሰባትን በላዕሉ አባዛለሁ፣ ከዛም በኋላ ከታህቱ ጋር ደምራለሁ። ያ ማለት ምን ማለት ነው? 7 ሲባዛ በ5 ስንት ነው? 35 ይመጣልኛል። ሲደመር 2 ሲካፈል ለ5 ያ ማለት ምን ማለት ነው? ይሄ ነገር 37 አምስተኛ ይሆንልኛል ማለት ነው። Now 7.4 ይበልጣል ከ37 አምስተኛ ነው እያለኝ ያለው ይሄ ነገር። ስለዚህ ምንድነው ማድረግ የሚጠበቅብኝ? ይሄ ነገር ትክክል ከሆነ 7.4 ይሄ ነገር ሳካፍለው ከ7.4 ያነሰ ቁጥር ሊመጣልኝ ይገባል ማለት ነው። So let's check that። 77 ሲካፈል ለ5 7 ጊዜ ደርስልኛል፣ 35 አለኝ። ቀሪ ከ7 ሲቀነስ 5 2 ይመጣልኛል። ስለማይችልልኝ ነጥብ ላርግ። 20 ሲካፈል ለ5 ስንት ይመጣልኛል? 4 ጊዜ። 4 ሲባዛ በ5 20። ስለዚህ ስንት ነው ማን ነው ይመጣልኝ መልስ? 7.4 ነው ይመጣልኝ። ነገር ግን እዚህ ጋር ምን ብለን ነበረ expression ኣችን ላይ ወይም ደግሞ የእኩል ያልሆነው ምልክት ላይ 7.4 ይበልጣል ነበር ያልነው። 7.4 ይበልጣል 37 ሲካፈል ለ5 ስንት ነበር ይመጣልን? 7.4። ይሄ expression ደግሞ ይሄ ደግሞ የእኩል ይሆናል ምልክት ደግሞ ትክክል አይደለም። ለምን መጨመር ነበረበት? እቺ ትክክል እንድትሆን እዚች ጋር ይበልጣል ወይም እኩል ይሆናል የምትለው ምልክት መኖር ነበረባት። ይሄኛው ብቻ መሆን አይችልም ማለት ነው። ስለዚህ 7.4 ከ7.4 ጋር እኩል ነው፣ አይበልጥም። ስለዚህ የማይሆነው ትክክል ያልሆነ expression ምንድነው ማለት ነው? መጋ ያለችው expression ነው ማለት ነው ማየት ያለብኝ። መጋ ያለችው 7.4 ይበልጣል ከ7 ሙሉ 2 አምስተኛ የሚለው ነው። እንደዚህ አይነት ጥያቄዎችን ስንሰራ ትክክል ያልሆነውን ምረጡ ስለሆነ የተባልነው ትክክል ያልሆነውን ስንመርጥ ምንድነው ማድረግ ያለብን? ካሉት ውስጥ odd የሆነውን ወይም ደግሞ ሊመስል የማይችለውን ነገር ነው መምረጥ ያለብን ማለት ነው። ስለዚህ ስምንተኛው ጥያቄ ምን ይሆናል ማለት ነው? መ ይሆናል ማለት ነው። Okay, let's go to the next question። እሺ ዘጠነኛ ጥያቄ። ዘጠነኛ ጥያቄ ምንድነው? ታደሰ የስድስተኛ ክፍል ተማሪ ነው። እንደዚህ አይነት ጥያቄዎች ምን እንላቸዋለን? Word problem ኦች እንላቸዋለን። Word problem ማለት ምን ማለት ነው? የቃላት problem ኦች ምንላቸው የምናውቀው mathematical expression ወይም ደግሞ mathematical equation ሳይሆን የሚያመጡልን ጥያቄውን በ word ያመጡልንና ያንን word ወደ mathematical problem መቀየር የኛ ስራ ይሆናል ማለት ነው።
So ምንድነው የሚለን? ታደሰ የስድስተኛ ክፍል ተማሪ ነው። ታደሰ ከቀረበለት ውስጥ 30 የሂሳብ ጥያቄዎች ውስጥ 18ቱን መልሷል ነው ያለው። So የመለሰውን በመቶኛ ግለጹ ወይም በ percent ግለጹ ነው የተባለው። So ታደሰ ምንድነው ያደረገው ማለት ነው? የመለሰው ጥያቄ ስንት ነው? 18 መልሷል ከነዚህ ውስጥ ማለት ነው። So በትክክል ከስንት ጥያቄ ነው የመለሰው? ከ30 ጥያቄ። ከ30 ውስጥ ስንቱን አግኝቷል? 18ቱን መልሷል። ስለዚህ ይሄንን በምን ግለጹ ነው የተባለው? በመቶኛ ግለጹ ነው የተባለው ማለት ነው። So እንደዚህ አይነት ጥያቄዎችን ስንሰራ የመቶኛ ጥያቄዎችን ምንድነው የምናደርገው? የተሰጠን expression ወይም ደግሞ ያገኘነውን amount ከሙሉ ከ base ኡ ጋር ወይም ደግሞ ከ total ጥያቄዎቹ ጋር እናካፍላለን። 18 ሲካፈል ለ30 ማለት ነው። ይሄ ግን የሚሰጠን ምንድነው? Percent ኡን ሳይሆን ክፍልፋዩን ነው የሚሰጠን። ይሄን amount ግን ለማግኘት ከፈለግን በ percent በስንት እናባዛለን ማለት ነው? በ100% እናባዛለን ማለት ነው። ያ ማለት ምን ማለት ነው? ለምሳሌ አሁን አበበ ጎበዝ ሆኖ 30ውን መልሶ ቢሆን ኖሮ 30 30 30 ከ30 አምጥቷል እንላለን አይደለ? So ይሄንን በመቶ ሳባዛው ስንት ይመጣልኛል? 30 ሲካፈል ለ30 1 ነው። 1 ሲባዛ 100 100 100% አግኝቷል አለው ማለት ነው። The same way 18 ሲካፈል 18ቱን ካገኘ 18 ሲካፈል ለ30 አደርጋለሁ ሲባዛ 100% ማለት ነው። Now ይሄ ነገር እንዲቀለኝ ምን ላድርግ? አንዷን ዜሮ በአንድ ዜሮ ላድርግ። ምክንያቱም ብዙ ጊዜ እንደዚህ አይነት ጥያቄዎች በምታቃልሉበት ጊዜ የበለጠ expression ኑ ቀለል ስለሚላችሁ ማለት ነው። 18ንም ማቃለል እችላለሁ። 18 ሲካፈል ለ3 እንደማውቀው ስንት ነው? ማቃለል ስለምችል በ3 ማካፈል ቅድም እንዳየነው 6 ይመጣል። 18 ሲካፈል ለ3 6 ሲባዛ አንዷን ዜሮ በአንድ ዜሮ አጥፍቻለሁ። ማን የቀረችኝ? 10 ብቻ ነው የቀረችኝ። ስለዚህ 6 ሲባዛ በ10 60 አመጣና percent ቷን ምልክት እዚህ ጋር አስቀምጣለሁ። ስንት percent አግኝቷል ማለት ነው? 60% አግኝቷል ማለት ነው። ምርጫዬ ጋር እሄዳለሁ። So ምርጫዬ ጋር 45%፣ 50%፣ 40% እና 60% ሰጥቶኛል። So ባየነው መሰረት ትክክለኛ መልስ መሆን ያለበት የቱ ነው ማለት ነው? 60% ወይም ሀ መሆን አለበት ማለት ነው። የዘጠነኛው ጥያቄ ግልጽ ነው አይደለ? እሺ። So 10ኛው ጥያቄ ጋር ልሂድ። 10ኛው ጥያቄ ምንድነው የሚለኝ? ቀጥሎ ከቀረቡት መቶኛዎች መካከል ወደ ክፍልፋይ በትክክል የተቀየረው የትኛው ነው? ቅድም ትዝ የሚላችሁ ከሆነ አራተኛው ጥያቄ ላይ I think ስድስተኛው ጥያቄ ላይ ምን ይላል? መቶኛውን ሰጥቶን ወደ ክፍልፋይ ቀይሩ ብሎን ነበር። አሁን ደግሞ in reverse way ምን አመጣ? ክፍልፋዩንና መቶኛውን አንድ ላይ ያስቀመጠልን ማለት ነው። So ምንድነው የሚለው? Percent ኡ ተቀምጧል እዚህ ጋር መቶኛ ጥያቄዎቹ ከ fraction ኦቹ ወይም ደግሞ ከክፍልፋዮቹ ጋር ትክክል የሆነው የትኛው ነው ነው የሚለው። So ቅድም እንዳልኳችሁ ክፍልፋዩን ስናይ ከላይ የምናስቀምጠው ለምሳሌ 5 ሲካፈል 100 ማለት ማንኛውም ቁጥር በዜሮ ባላቸው ቁጥሮች በምናካፍልበት ጊዜ ከነጥብ በኋላ ያለው amount ያለውን ዜሮ ይነግረናል ማለት ነው። ስለዚህ ስንት ነው ያለው ዜሮ? 1 2። ስለዚህ ስንት አደርጋለሁ? 0.05 አድርጌ ነው የማስቀምጠው ማለት ነው በነጥብ ቤት ወይም ደግሞ በአስርዮሽ ሳስቀምጥ። ስለዚህ እዚህ ጋር ካሉት ውስጥ በ percent ነው እያንዳንዱ የተቀመጠልኝ። So 5.2% is equals to 52 መቶኛ ይላል። So እንየው 52 አንድ ሺኛ ይላል። እንየው ይሄን ነገር ትክክል ከሆነ 5.2% ነው ያለ። Percent የምንለው ደግሞ ማለት ምን ማለት ነው? መቶኛ የምንለው ነገር ነው። So 5.2 ሲካፈል ከመቶ ጋር እኩል ነው ማለት ነው ይሄኛው expression። እነዚህ ሁለቱ expression ኖች ምንድናቸው? ተመሳሳይ ናቸው፣ equal ናቸው ማለት ነው። ስለዚህ 5.2 ሲካፈል ለመቶ ይሄ ማድረግ ምን ማድረግ እችላለሁ? ሁለቱንም የላይኛውንም ላዕሉም ታህቱንም በ10 በ10 ላባዛው ቀለል እንዲልኝ ማለት ነው። So 5.2 ሲባዛ በ10 ስንት ነው የሚሆነው? ከነጥብ በኋላ ያለችው አንድ ቁጥር ናት። በ10 ስለሆነ ያባዛዋት እቺ ነጥብ ወደ ትሄዳለች፣ ወደዚህ ትሄዳለች። ስለዚህ ምን ይሆናል ማለት ነው? 52 ይሆናል ማለት ነው ከላይ ያለው። ከታች ያለውንም ላባዛ 100 ሲባዛ በ10 ስንት ነው? Basically 0 0 ስለሆነ ሁለቱም ጋር ያለው 0 መጨመር እችላለሁ፣ 1000 ይመጣልኛል ማለት ነው። So 5.2 ከማን ጋር እኩል ነው ማለት ነው? በክፍልፋይ ስንገልጸው ከ52 አንድ ሺኛ ጋር ተመሳሳይ ነው። ሌሎቹንም ማየት እንችላለን። Even though ትክክል ቢሆንም ይሄን answer ለማየት ያህል 50% ይለኛል። ለምሳሌ 50% ማለት ከማን ጋር እኩል ነው? ከ50 መቶኛ። 50 መቶኛ ማለት ግን ማካፈል እንችላለን አይደል እንዴ? በ50 በ50 1 2። ስለዚህ ከአንድ ሁለተኛ ጋር ነው እኩል የሚሆነው። እዛ ጋር ያለው 5 over 100 የሚለው አይሰራም ማለት ነው። The same works for 6.7% የሚለው። ስለዚህ ትክክል የሆነው ከዚህ ውስጥ ምርጫው የትኛው ነው የሚሆነው ማለት ነው? ሐመሩ ሐ ጋር ያለችው ማለትም 5.2% የምትለው ትሆናለች ማለት ነው። የአስረኛው ጥያቄ። Okay, let's go to the next question. So 11ኛው ጥያቄ ምንድነው የሚለን? 11ኛው ጥያቄ የ4.5 እና የ5 ሙሉ አንድ ሁለተኛ ድምር ስንት ነው ነው የሚለኝ። So እንደዚህ አይነት ጥያቄዎችን ስሰራ የድብልቅ ቁጥሮችን ህጎችን ቅድም ያልኩትን ህጎች እጠቀማለሁ። So ምንድነው የሚለው? 4.5 ሲደመር 5 ሙሉ አንድ ሁለተኛ ነው የሚለው። So ድብልቅ ቁጥሮችን ቅድም እንዳልኳችሁ ስናሳይ ምንድነው የምናደርገው? 5 ሙሉ አንድ ሁለተኛ ማለት 5 ሲደመር አንድ ሁለተኛ ጋር እኩል ነው። So 5 ሲደመር አንድ ሁለተኛ ማለት ደግሞ ማለትም 1 ሲካፈል ሁለት ደግሞ 0.5 ማለት ነው። So 5 ሲደመር 0.5 ስንት ነው የሚመጣው ማለት ነው? 5.5 ይመጣል ማለት ነው። Okay, so ይሄ ግን የሚመጣልን የማን ነው? የድብልቅ ቁጥሩ part ኡ ብቻ ነው። ደምር የተባልኩት ማንና ማንን ነው? 4.5ንና 5.5 ነው ማለት ደምር ተብዬ ያስቀምጠልኝ። So now ከዚህ በኋላ የምናውቀውን የመደመር ህግን መከተል ነው ያለብን። 4.5ን ከ5.5 ጋር መደመር።
So ነጥብ አምስት ነጥብ አምስት አለኝ 1 ይሆናል። 5 ሲደመር 4 አለኝ 9 ይሆናል። So 4.5 ላይ 5.5 ስጨምር ስንት ነው ይመጣልኝ ማለት ነው? 10 ይመጣልኛል ማለት ነው። እስካሁን ካየናቸው ጥያቄዎች ውስጥ ይሄ ቀላል ነው። ስለዚህ ትክክለኛ መልስ መሆን ያለበት ማን ነው ማለት ነው? ለጋ የምታየው ምርጫ 11ኛው ጥያቄ ለ ትሆናለች ማለት ነው። ምክንያቱም ድብልቅ ቁጥሮችንና አስርዮሾችን ስንደምር እንደዚህ ስለሆነ መስራት ያለብን ማለት ነው። የ11ኛው ጥያቄ now let's go to number 12። 12ኛው ጥያቄ ነው። ቅድም እንዳሳየኋችሁ አይነት የቃላት problem ነው ያለው። የቃላት problem ኦችን ስንሰራ መጀመሪያ ህግ ምንድነው? የተሰጠን የቃላት problem ወደ corresponding mathematical problem ወይም ደግሞ ሂሳባዊ expression መቀየር አለብን። እሱን ሰራን ማለት 75% of ጥያቄ አገኘን ማለት ነው፣ guaranteed የሆነ። So let's see፣ አቶ ጀማል በግቢያቸው ውስጥ ስንት ሰዎችን አከራይተዋል ተባለ? ሶስት ሰዎችን አከራይተዋል ተባለ። ምን ያደረጉ ሰዎች ናቸው እነዚህ? የተከራዩ ሰዎች ማለት ነው። አቶ ጀማል ቤታቸውን ማደስ ፈለጉ። ለማደስ የሚያስፈልጋቸው ቤት ወጪ ብር ስንት ነው ተብሎ ተቀምጦልናል? ብር 6480 ብር ተቀምጦልናል ማለት ነው። ይሄ ግን የሚያስፈልጋቸው ለምንድን ነው? ለማደስ ነው። የዚህን ብር 2/3ኛውን ተከራዮች እንዲከፍሉ አደረጉ። ማለትም እዚህ ጋር የተቀመጠውን amount 2/3ኛውን ማን ነው የሚከፍለው? 2/3ኛውን ብር ማን ነው የሚከፍለው? ተከራዮች ናቸው ማለት ነው። ተከራዮች። So አቶ ጀማል 2/3ኛውን ለነሱም የተከራዮች እንዲከፍሉ ካደረጉ እያንዳንዳቸው ተከራይ ስንት ብር ማዋጣት ይኖርበታል ተብሏል። So መጀመሪያ ምን ብለን ነበረ? ሶስት ተከራዮች አሉ ብለን ነበር። ሶስት ተከራዮች አሉ። ከዛ ውስጥ ደግሞ ቤታቸውን ለማደስ 6480 ብር ያስፈልጋቸዋል ብለናል። ከነዚህ ውስጥ ግን መሸፈን የሚጠበቅባቸው ተከራዮቹ ስንት ነው? 6480 ሲባዛ 2/3ኛውን ነው ማለት ነው። So መጀመሪያ ሶስቱ ተከራዮች አንድ ላይ ማውጣት ያለባቸውን ገንዘብ እንፈልግ። ያ ማለት ማን ነው? 6480 ሲባዛ በ2/3፣ ምክንያቱም ይሄ ምኑን የሚነግረን ተከራዮቹ ማውጣት የሚፈልጉትን amount ስለሚነግረን ማለት ነው። ወይም ተከራዮቹ የሚሸፍኑትን የቀረው 1/3 በምን ስለሚሸፈን? በአቶ ጀማል ስለሚሸፈን ማለት ነው። 6480 ሲባዛ በስንት አደርጋለሁ ማለት ነው? በ2/3 አደርጋለሁ ማለት ነው። ስለዚህ 6480 ሲባዛ በሁለት ሲካፈል ለሶስት ነው ማድረግ የሚጠበቅብኝ ማለት ነው። Now ይሄን ነገር ለሶስት መካፈል እንደሚችል ለማወቅ ከፈለኩኝ የድሮ ቴክኒክ መጠቀም እችላለሁ። እነዚህን digit ኦች በሶስት ደምሬ ለሶስት ማካፈል ማለት ነው። 6 ሲደመር 4 ስንት ነው? 10 ነው። 10 ሲደመር 8 18፣ 18 ሲካፈል ለሶስት ይችላል። ስለዚህ ይሄ ቁጥር ለሶስት መካፈል ይችላል ማለት ነው። ስለዚህ 2 ሲባዛ በ3 6 ይመጣልኛል። 4 ሲካፈል ለሶስት አንድ ጊዜ፣ አንድ ጊዜ 3 3፣ 18 ሲካፈል ለሶስት 6 ጊዜ፣ 6 ጊዜ 3 18 ይመጣልኛል። እና ዜሮን ደግሞ ከላይ ማስቀመጥ እችላለሁ ማለት ነው። 6480 ሲካፈል ለሶስት ስንት ነው የሚሆነው? 2160 ይመጣልኛል ማለት ነው። 6480 ሲካፈል ለሶስት በስንት አባዛለሁ? ይሄንን በሁለት አባዛለሁ። So በሁለት ሳባዛ ይሄን amount ስንት ነው ይመጣልኝ ማለት ነው? 2160 ሲባዛ በሁለት ነው የማደርገው። 2 ሲባዛ 0 0 ነው። 2 ሲባዛ በ6 12፣ 2 ሲባዛ በ1 1፣ ከዚህ ጋር 3 ይመጣልኛል። 2 ሲባዛ በ2 4። ስለዚህ 4320 ይመጣልኛል። እዚህ ጋር ያገኘውን amount ግን መርሳት የሌለባችሁ ነገር ምንድነው? ሙሉ ሶስቱም ተከራዮች በጋራ የሚከፍሉት ነው። እያንዳንዳቸው ተከራዮች ሙሉን በጋራ የሚከፍሉት amount ማለት ነው። So ከ6480 ውስጥ 4320ውን ማን ይከፍላል? ተከራዮች ይከፍላሉ። የተቀረውን ደግሞ 1160ውን ደግሞ ማን ይከፍላል? አቶ ጀማል ይከፍላሉ ማለት ነው። So ከነዚህ ውስጥ እያንዳንዳቸው ተከራይ የሚከፍለውን ለማወቅ ከፈለግን ሶስት ተከራዮች አሉ ብለናል። መጀመሪያ እዚች ጋር አንድ ላይ በሙሉ ተደምሮ 4320 የሚያወጡ ከሆነ የእያንዳንዳቸውን ማግኘት ከፈለግን ስንት ማድረግ አለብኝ ማለት ነው? 4320 ሲካፈል ለስንት ማድረግ አለብኝ? ለሶስት ማድረግ አለብኝ። ስለዚህ አሁን ይቺን ነገር እኔ በሶስት እንደምትካፈል 4 ሲደመር 3 7 ነው፣ ሲደመር 2 9 ነው፣ ሲካፈል ለሶስት ይካፈላል። ስለዚህ ይሄ ነገር ለሶስት መካፈል ይችላል ማለት ነው። So 4320 ሲካፈል ለሶስት አደርጋለሁ። አንድ ጊዜ ይመጣልኛል። አንድ ጊዜ 3 3፣ 13 ሲካፈል ለሶስት አራት ጊዜ፣ አራት ጊዜ 3 12፣ አንድ ይመጣልኛል። 12 ሲካፈል ለሶስት ይመጣል አራት ጊዜ ነው። አራት ጊዜ 3 12። So እያንዳንዳቸው ተከራዮች ስንት ማውጣት አለባቸው ማለት ነው? 1440 ማውጣት አለባቸው ማለት ነው። So ምርጫዎቹ ጋር ነኝ። ሀጋ 1440 ተሰጥቶኛል። ለጋ 2160፣ ሐመርሃ ጋር 4320፣ መጋ 3240 ነው። በጣም መጠንቀቅ ያለባችሁ ነገር ምንድነው? እዚህ ጋር ቅድም ካገኘናቸው ቁጥሮች ውስጥ ሶስቱንም ቁጥሮች ከተውብናል። 4323 የሚያወጡት ተከራይ ብለን ነበር። ሐመርሃ ጋር ለመሸወድ አምጥተውታል። 2160 ብለን ነበረ። እሱ ደግሞ ምንድን ነበር ያልኳችሁ? ለሶስት ሲካፈል እያንዳንዱ የሚመጣው amount ነበር። እሱንም ለጋ ከተውብናል። Which is not correct both of them። ለም ሐመርሃም ትክክል አልነበሩም። ትክክለኛው መሆን የነበረበት ለስንት ነው? እያንዳንዳቸው የሚከፍሉ ስለሆነ የተባለው ሀጋ ያለው ምርጫ ይሆናል ማለት ነው ትክክለኛ የሚሆነው። ስለዚህ ምንድነው ማነው የሚሆነው መልሱ? የ12ኛው ጥያቄ ሀ ነው የሚሆነው ማለት ነው። እስካሁን ካየናቸው ጥያቄዎች ውስጥ በደንብ challenge የሚያደርጉና በደንብ focus አድርጋችሁ መስራት ያለባችሁ ይሄኛውን ጥያቄ ነው ማለት ነው። ምክንያቱም በሁለት step ስለሆነ ጥያቄውን ማግኘት ያለባችሁ እና ደግሞ ምርጫዎቹም ጋር ደግሞ ለመሸወድ ምን ምን ተጨምረዋል፣ ሁለቱንም በ process ኡ ላይ ያገኘናቸው መልሶች ስለተጨመሩ ማለት ነው። Okay፣ Let's go to number 13፣ 13ኛው ጥያቄ ጋር እንሂድ። So 13ኛው ጥያቄ ምንድን ነው የሚለን? ከሚከተሉት የመቀነስ ስሌት ውስጥ ትክክል የሆነው የቱ ነው ነው የሚለው። Again ይሄኛው ጥያቄ ካሉት ጥያቄዎች ጋር ከቅድሙ ጋር ተመሳሳይ ነው። ቀጥታ እዚህ ጋር ያለውን እናያለን። Mathematical expression ኦችን ከሰራን በኋላ ትክክል የሆነውን እንመርጣለን ማለት ነው። So ትንሽ እዚህ ጋር challenge ሊያደርጋችሁ የሚችለው ምንድነው? የተሰጠበት form ነው። አንዳንዶቹን በነጥብ ሰጥቷቸዋል፣ አንዳንዶቹን በ fraction ሰጥቷቸዋል፣ አንዳንዶቹን በ mixed number ወይም በድብልቅ ቁጥር ሰጥቷል ማለት ነው። ስለዚህ እንደዚህ አይነት ጥያቄዎችን ስንሰራ ማንኛውም ኦፕሬሽን ለማድረግ አንድን ቁጥር ወደ ተመሳሳይ form መቀየር አለባችሁ። ወደ ተመቻችሁ form ከፈለጋችሁ ወደ ክፍልፋይ መቀየር ትችላላችሁ፣ ከፈለጋችሁ ወደ ነጥብ ቤት መቀየር ትችላላችሁ፣ ከፈለጋችሁ ደግሞ ወደ mixed number ወይም ወደ ድብልቅ መቀየር ይቻላል ማለት ነው። Now for this interpretation እኔ የምጠቀመውና ብዙ ጊዜ እናንተንም recommend የማደርገው ወደ ነጥብ ቤት ብትቀይሩት ነው። ምክንያቱም ክፍልፋይና ድብልቅ ቁጥር ስታደርጉት exact amount ኡን ላታገኙ ስለምትችሉ ማለት ነው። Okay, so እዚህ ጋር ለምሳሌ ሀ ላይ ያለውን ማየት እንችላለን። 4 ሲካፈል ለ5 ሲቀነስ 0.25 እኩል ይሆናል 11 ሲካፈል ለ5 ነው ያለው። So ምንድነው ማድረግ ያለብኝ? እነዚህን ሁለት ቁጥሮች ወደ ነጥብ ልቀይራቸው። So ተመሳሳይ form ካረኩኝ በኋላ እናንተም በምታውቁት መንገድ በመቀነስ normally መቀነስ ስለምችል ማለት ነው ግን ተጠቅሜ so 4 ሲካፈል ለ5 0.8 ነው ሲቀነስ 0.25። 11 ሲካፈል ለ5 ስንት ነው? 2 ሲካፈል 11 ሲካፈል ለ5 ሁለት ጊዜ ይደርስልናል። 2 ጊዜ 5 10፣ 1 ለ5 ስለማይችል ነጥብ ላርግና 10 ይመጣልኛል። 10 ሲካፈል ለ5 ሁለት ጊዜ so ስንት ማምጣት አለበት ማለት ነው? 2.2 መምጣት አለበት ይሄ expression ትክክል እንዲሆን ማለት ነው። Now 0.8 ሲቀነስ 0.25 ግን በምንም ታምር 2.2 መምጣት አይችልም። ምክንያቱም እዚህ ጋር ሁለት ከአንድ በታች የሆኑ ቁጥሮችን እየቀነስን ከአንድ በላይ ውጤት ማግኘት ስለማንችል ትክክል አይሆንም ማለት ነው ይሄኛው ጥያቄ። So በ the same way we can check ሐመሩ ሐንም መንም ለንም ትክክል መሆኑን ማረጋገጥ እንችላለን። ግን የቱ ጋር አሁን focus ማድረግ ፈልጋለሁ እኔ? እዚች ጋር ሐመሩ ሐና መጋ ያለችዋን እንትን እናያት ጥያቄዎች እናያቸው። So ሐመሩ ሐና ለጋ ሐመሩ ሐና መጋ ብታዩ 2/5 ሲቀነስ 0.3 እኩል ይሆናል 1/5 ነው የተባለው። መጋ ደግሞ 8.6 ሲቀነስ mixed number ነው እዚህ ጋር የተሰጠን 1 ሙሉ 7/10 እኩል ይሆናል 6.9 ነው። እዚህ ጋር አይታችሁ ከሆነ ይሄኛው ለጋ ያለው expression እና መጋ ያለው expression ሁለቱም ተመሳሳይ ነው፣ ግን result ያደረጉት መልስ ትክክል አይደለም። አንደኛው 6.9 ነው፣ አንደኛው 7.1 ነው የመጣው። ስለዚህ ከሁለት አንዱ ቦታ ጋር ነው መልሱ መሆን ያለበት ማለት ነው። ምክንያቱም ተመሳሳይ expression የሰጠኝ ግን የሰጠኝ መልስ ትክክል ስላልሆነ so አንደኛውን check ላድርግ። ለምሳሌ መን check ላድርግ። መ የሚለው ምንድነው? 8.6 ሲቀነስ mixed number ነው 1 ሙሉ 7/10 ነው። ይሄ ማለት ከ10 ሰባተኛ ጋር እኩል ነው። Okay፣ 1 ሲባዛ በ10 ሲደመር 7 17፣ 17 ሲካፈል ለ10 17 አስረኛ ስለሚመጣ ማለት ነው። So ምንድነው ማድረግ ያለብኝ ማለት ነው? እዚህ ጋር 17 ሲካፈል ለ10 ማለት ነው። ይሄ ነገር ይሄ mixed number ማወቅ ከፈለኩኝ እኩል ይሆናል ስንት ነው የተባልኩት? ከ6.9 ጋር። ቅድም እንዳልኳችሁ ወደ ተመሳሳይ form ልቀይረው 8.6 ሲቀነስ 1.7 6.9 ነው። እቺን equality ምልክት ነው check የምናደርገው ማለት ነው። So 8.6 ሲቀነስ 1.7 ነጥቦቹን በ align ካደረግናቸው በኋላ መቀነስ እንችላለን። 16 ሲቀነስ 7 ስንት ይመጣል? 9። Excellent። So እዚች ጋር 1 ለ6 አበድረናል። 7 ሲቀነስ 1 6። ስለዚህ ስንት መጣልን? 6.9። በዚህ ጋርም ስንት ነበር የመጣልን? 6.9። ስለዚህ የመጣው expression በቀኝ በኩል ያለው expression በግራ በኩል ካለው expression ጋር ትክክል ስለሆነ ትክክለኛ መልሴ ማን ነው መሆን ያለበት ማለት ነው? መ ነው መሆን ያለበት ማለት ነው። ስለዚህ ምርጫዬ ምን ይሆናል? የ13ኛው ጥያቄ መ ይሆናል ማለት ነው። So አሁን እዚህ ጋር የተጠቀምኩትን ቴክኒኮች እናንተ መጠቀም አለባችሁ። የተሰጠን expression ተመሳሳይ ሆኖ result የሚያደርገው መልስ ግን የተለያየ ከሆነ so focus ኣችንን ማድረግ ያለብን ምንድነው ማለት ነው? እዛ ጥያቄ ላይ ነው መሆን ያለበት። ምክንያቱም ሁለት expression የተለያየ መልስ መስጠት ስለማይችል የሂሳብ ህግ ምንድነው? አንድ expression አንድ የሆነ mathematical expression ሁለት የተለያየ መልስ ሊሰጣችሁ አይችልም። ምንጊዜም አንድ unique የሆነ መልስ ብቻ ነው ያለው ማለት ነው። እሺ let's go to number 14፣ 14ኛውን ጥያቄ እኔ የ0.75 እና የ8 ዘጠነኛ ብዜት ስንት ነው ነው የሚለን። So አሁንም የተለያየ form ነው የሰጠን። አንደኛው ነጥብ ነው የተሰጠን ወይም አስርዮሽ ምን ነው የሰጠን፣ አንደኛው ደግሞ ክፍልፋይ ነው የሰጠን 8 ዘጠነኛ ስለሚል now በእያንዳንዳችሁ ይወሰናል። የትኛው ይመቻችኋል? ይሄኛው በነጥብ መቀየር ይመቻችኋል ወይስ ወደ ክፍልፋይ ይመቻችኋል የሚለው በእናንተ ይወሰናል። ግን I suggest ቅድም እንዳልኳችሁ ለዚህኛው ጥያቄ specifically በክፍልፋይ ብገልጹት ይመረጣል። ምክንያቱም 8 ሲካፈል ለ9 incontinuous የሆነ ወይም ደግሞ like ነጥቡ ያለ የሚቀጥል expression ስለሚመጣ ማለት ነው። 8 ስናካፈል ለ9 የሚያልቅ ወይም ደግሞ terminate የሚያደርግ decimal አይመጣልንም። 0.75ን ግን ወደ ክፍልፋይ መቀየር እችላለሁ። So 75 ሲካፈል ለ100 ማድረግ እችላለሁ ማለት ነው። Now ቅድም እንዳልኳችሁ ከነጥብ በኋላ ሁለት ቁጥሮች ስላሉ እኔም ደግሞ ከአንድ በኋላ ሁለት ዜሮ ጨምሬ 100 አድርጌዋለሁ። Now ይሄን ነገር ግን ማቃለል እችላለሁ። ይሄን ነገር በ25 አካፍለው ትልቁ የጋራ አካፋያቸው 25 ስለሆነ 75 ሲካፈል ለ25 3 ይመጣልኛል። 100 ሲካፈል ለ25 ደግሞ 4 ይመጣልኛል። So simplified የሆነ ወይ ደግሞ የተቃለለው fraction ኑ ወይም ደግሞ ክፍልፋዩ ስንት ነው ማለት ነው? 3 አራተኛ ነው ይመጣልኝ ማለት ነው። So 3 አራተኛ ከማን ጋር ነው አባዛ የተባልኩት ከ8 ዘጠነኛ 14ኛው ጥያቄ ጋር እንደሚለው ማለት ነው። ከ8 ዘጠነኛ ጋር አባዛለሁ። Now እንዴት እንደሚቀል እዚህ ጋር በ fraction እንዳደረኩት እዚህ ጋር ማየት ትችላላችሁ። ሁለቱ 8 እና 4 ማቃለል የምንችላቸው ናቸው። ትልቅ የጋራ አካፋይ አላቸው። 3 እና 9 እንደ same way። ስለዚህ 8ን በአራት ማካፈል አልችልም? እችላለሁ። ሁለት ይመጣልኛል፣ ይችኛዋ ደግሞ አንድ ይመጣልኛል። ሁለቱንም በአራት በአራት ሳካፍል ማለት ነው። ይሄንን ደግሞ በሶስት ማካፈል እችላለሁ፣ አንድ ይመጣልኛል። ይሄንን በሶስት ማካፈል እችላለሁ፣ ስንት ይመጣልኛል? ሶስት ይመጣልኛል። Excellent። So ቅድም የነበረው እንደዛ complicate የነበረውን ጥያቄ በሙሉ simplify ሳደርገው አንድ ሲባዛ በሁለት ሶስተኛ የሚባል expression መጣልኝ ማለት ነው። ቅድም ካየሁት አንጻር ቀለል የሚል expression። So አንድ ሲባዛ በሁለት ሶስተኛ ማለት አንድ ሲባዛ በሁለት ሁለት ይመጣልኛል፣ አንድ ሲባዛ በሶስት ሶስት ይመጣልኛል። ስለዚህ final answer ስንት ይመጣል ማለት ነው? ሁለት ሶስተኛ ይመጣል ማለት ነው። So እዚህ ጋር ካሉት ምርጫዎች ውስጥ ሁለት ሶስተኛ የሚል የሚታየኝ የቱ ጋር ነው? ሐመሩ ሐ ነው። So መልሱ ምን መሆን አለበት ማለት ነው? ሐመሩ ሐ መሆን አለበት ማለት ነው። የ14ኛው ጥያቄ። እሺ፣ let's go to number 15። 15ኛው ጥያቄ ነው። So 15ኛው ጥያቄ ምንድነው የሚለው? የ5 ሙሉ 3 አራተኛ ለ2.5 ሲካፈል የሚገኘው ድርሻ ስንት ነው ነው የሚለው። ድርሻ ማለት ውጤት ማለት ነው በማካፈል ህግ መሰረት ነው። ቅድም እንዳልኳችሁ አሁንም ተመሳሳይ form መቀየር አለብን። ማንኛውም እንደዚህ የተለያዩ form ኦች በሚሰጡበት ጊዜ ወደሚመቻችሁ form ቀይሩት። ወደሚመቻችሁ form ስትቀይሩት ግን ቀለል ወደሚለው መሆን አለበት። እናንተንም የሚያወሳስብበት መሆን የለበትም ማለት ነው። So አሁን እዚህ ጋር ድብልቅ ቁጥርና ነጥብ ያለው ወይም አስርዮሽ ሰጥቶኛል። So ድብልቅ ቁጥርን ለድብልቅ ቁጥር ማካፈል ነው የሚቀለው ወይስ አስርዮሽን ለአስርዮሽ ነው ማካፈል የሚቀለው የሚለውን ለእናንተ ተዋለሁ። Personally ግን እኔ suggest ማድረገው ምንድነው ሁለቱንም ቁጥሮች ወደ fraction ወይም ደግሞ ወደ ክፍልፋይ ብቀይሯቸው የበለጠ ቀላል ይሆንላቸዋል ማለት ነው። So 5 ሙሉ 3 አራተኛ ማለት ቅድም እንዳልኳችሁ 5 ሲባዛ በአራት ሲደመር 3 ነው። So ቁጥሩን ከታህቱ ጋር ታባዙና ከላዕሉ ጋር ደምራችሁ ሲካፈል ከታች ካለው ከታህቱ ጋር ማድረግ ነው የሚጠበቅባችሁ። ይሄ ነገር ስናካፍለው ስንት ይመጣልናል? 20 ሲደመር 5 ሲባዛ በአራት 20 ይመጣልናል። ሲደመር 3 23፣ 23 አራተኛ ይመጣልናል ማለት ነው። ይሄ የድብልቅ ቁጥሩ ነው። Then በማን ነው አካፍሎ የተባልኩት? በ2.5 ነው። 2.5 ማለት ደግሞ ማለት ነው 25 ሲካፈል ለ10 ማለት ነው። Now ይሄን ነገር ክፍልፋይ ማቃለል እችላለሁ። በአምስት በአምስት ማካፈል እችላለሁ አይደለ? 25 ሲካፈል ለአምስት ስንት ይሆናል? አምስት ይሆናል። 10 ሲካፈል ለአምስት ሁለት። ሁለት ክፍልፋዮችን አገኘን ማለት ነው። እነዚህን ነው አካፍሎ የተባልነው። So 23 አራተኛ ሲካፈል ለአምስት ሁለተኛ ነው የተባልኩት። Now ሂሳብ ላይ የምናውቀው ህግ ምንድነው? ክፍልፋዮችን ስናካፍል ሁለት ቁጥር አንድ ቁጥርን ስናካፍል ክፍልፋዮችን አንድ ክፍልፋይ ከአንድ ክፍልፋይ ጋር ስናካፍል ምን ማለት ነው? አንድ እሱን የተሰጠን የክፍልፋይ ከምናካፍልበት ክፍልፋይ reciprocal ወይም ደግሞ ተገልብጦ ማባዛት ጋር ተመሳሳይ ነው። ያ ማለት ምን ማለት ነው? ሀ ሲካፈል ለለ ሲካፈል ሐመሩ ሐ ሲካፈል ለመ የሚባል expression ቢኖረኝ ልክ እዚህ ጋር እንዳለው ይሄ ነገር ከማን ጋር እኩል ነው ማለት ነው? ሀ ሲካፈል ለለ ሲባዛ መ ሲባዛ በሐመሩ ሐ። So ሀ ሲካፈል ሐመሩ ሐ ሲካፈል ለመ የሚለው ምን አደረኩት ማለት ነው? እዚህ ጋር ገለበጥኩት ማለት ነው። Now እዚህ ጋር 23 አራተኛ ሲካፈል ለአምስት ሁለተኛ ነው የተባለው። So ምንድነው ማድረግ የሚጠበቅብኝ? 23 አራተኛ አደርጋለሁ ሲባዛ sign ኗን ቀይሬ ማን ማካፈሏን አምስት ሁለተኛ ስገለብጠው ምንድነው የሚሆነው ይሄ ነገር? ሁለት አምስተኛ ይሄ ነገር ሲገለበጥ ማለት ነው። የላዕሉን ታህቱን ታህቱን ከላዕሉ ጋር ስገለባብጠው so ሁለት አምስተኛ አደርጋለሁ። አሁን ይሄኛው ምን ማድረግ እችላለሁ? ማቃለል እችላለሁ አይደል እንዴ? ይሄንን በዚህ ማቃለል አልችልም? ይቻላል። ሁለት እዚህ ጋር ሲካፈል ስንት ይሆናል? አንድ ይሆናል። ይሄን ደግሞ አራት ሳቃልለው ሁለት ይሆናል። So 23 ሲባዛ በአንድ ስንት ነው? 23። ምክንያቱም አንድ ሲባዛ በ23 23 ስለሆነ። In the same way so 23 አለ በላይ ያለው 23 ሲባዛ በአንድ 23 ይመጣል። ሲካፈል አደርጋለሁ። So ሲካፈል ሁለት ሲባዛ በአምስት ስንት ነው? 10። ስለዚህ ስንት ይመጣልኛል ማለት ነው መልሴ? 23 አስረኛ። ከዚህ ውስጥ ካለው ምርጫዎች ውስጥ 15ኛው ላይ 23 ስድስተኛ፣ 23 አራተኛ፣ 115 ስምንተኛ እና 23 አስረኛ ሰጥቷል። ስለዚህ መልሱ ምንድነው መሆን ያለበት ማለት ነው? መ ጋ ያለችው ምርጫ ትሆናለች ማለት ነው። የ15ኛው ጥያቄ። እሺ፣ let's go to the next question. So 16ኛው ጥያቄ ምንድነው የሚለን ማለት ነው? 16ኛው ጥያቄ የእኩልነት አረፍተ ነገር 3 ሸ ሲቀነስ 3 ሙሉ 2 አምስተኛ እኩል ይሆናል 0.8 የሚለው የእኩልነት አረፍተ ነገር ትክክል ከሆነ የሸ ዋጋ ስንት ነው ነው የሚለን። So መጀመሪያ የምንጻፈው mathematical expression ኑ ወይም ደግሞ እኩልነቱን እንጻፈው ማለት ነው። 3 ሙሉ 2 አምስተኛ ከስንት ጋር እኩል ይሆናል እያለን ነው? ከ0.8 ጋር። ይሄ ነገር ትክክል ከሆነ የሸ value ወይም ደግሞ የሸ ዋጋ ስንት መሆን አለበት ነው እያለን ያለው። So እቺኛዋ ላይ focus ማድረግ እፈልጋለሁ። እዚች ጋር የምታያት ድብልቅ ቁጥር ጋር ቅድም ስናይ እንደነበረው ድብልቅ ቁጥሮችን ለመቀየር ላዕሉን ከቁጥሩ ጋር አባዝቼ ከዛም በኋላ ከታህቱ ጋር ደምሬ ሲካፈል ለስንት አደርጋለሁ? ለአምስት አደርጋለሁ ማለት ነው። 3 ሲባዛ በአምስት ስንት ይመጣል? 15 ይመጣልኛል። ሲደመር 2 17 ይመጣል። 17 አምስተኛ ጋር እኩል ነው ማለት ነው ይሄ ነገር። ስለዚህ 3 ሸ ሲቀነስ 17 አምስተኛ እኩል ይሆናል 0.8 ነው። እዚህ ጋር ሁለት የተለያዩ ነገሮች አሉኝ፣ fraction እና ወይም ደግሞ ክፍልፋይና ነጥብ አለኝ። So ይሄን ነገር ወደ ምን መቀየር አለብኝ? Recommended የሚደረገው ወደ ምንድነው? ወደ ነጥብ መቀየር አለብኝ ማለት ነው። Correspondingly so 3 ሙሉ 2 አምስተኛ ማለት ከማን ጋር እኩል ነው ማለት ነው? 3 ሲደመር 2 አምስተኛ ጋር እኩል ነው። ቅድም እንዳልኳችሁ which is equals to 3 ሲደመር 2 ሲካፈል ለ5 ማለት ነው 0.4 ማለት ነው። So ይሄ ነገር ከማን ጋር እኩል ነው ማለት ነው? ከ3.4 ጋር እኩል ነው ማለት ነው። ስለዚህ 3 ሸ ሲቀነስ 3.4 እኩል ይሆናል ከማን ጋር? ከ0.8 ጋር። Now mathematics ላይ እንደምናውቀው ይሄን expression solve ማድረግ ከፈለግን ይሄንን ቁጥር ወይም ደግሞ ማንፈልገውን normal ቁጥር ወይም ደግሞ ሙሉ ቁጥሩን ወደ ቀኝ በኩል እንወስደዋለን ሸን ብቻውን ለማስቀረት ማለት ነው። ስለዚህ 3 ሸ እኩል ይሆናል ይሄ ነገር ወደዚህ ስወስደው እዚች ጋር የምታዩት የ minus sign ከእኩል ይሆናል ወደዛ የሚሄድበት ጊዜ ምን መሆን አለባት? የመደመር sign ወይ ደግሞ sign ኑ መገልበጥ አለበት ማለት ነው። So 3.4 ሲደመር 0.8 ስንት መምጣት አለበት ማለት ነው? 4.2 መምጣት አለበት ማለት ነው። Okay, so 3 ሸ እኩል ይሆናል 4.2 እዚህኛው ጋር ደረስን። ከዚህ በኋላ የምንፈልገው የማን value ነው ፈልጉ የተባለው? የሸን value ነው ፈልጉ የተባለው። So ሸን ብቻዋን ለማስቀረት ለስንት ለስንት ማካፈል አለብኝ ማለት ነው? ለሶስት ለሶስት ማካፈል አለብኝ ማለት ነው። የ value of ሸን ለማግኘት ነው። የ value የሸን ዋጋ ለማግኘት 4.2 ሲካፈል ለሶስት ማድረግ እችላለሁ። ይህ ማለት ከማን ጋር እኩል ነው? 42 ሲካፈል ለ30 ጋር እኩል ነው። ምክንያቱም ነጥብ ስላለኝ ሁለቱንም በስም በስም ማባዛት ስለምችል፣ በ10 አስረኛ ማባዛት ስለምችል that way የበለጠ ቀለል ያለ expression ስለሚሆንልኝ ማለት ነው። 42 ሲካፈል ለ30 አንድ ጊዜ ይሆንልኛል 30። 42 ሲቀነስ 30 12 ይመጣል። 12 ሲካፈል ለ30 አይችልልኝም። ነጥብ ላድርግ እዚች ጋር 120። 120 ሲካፈል ለ30 perfect ነው፣ ይቻላል። አራት ጊዜ 4 ጊዜ 30 120 ይመጣል። ስለዚህ መልሴ ማን ነው የሚሆነው? ማን ነው? 4.2 ሲካፈል ለ3 1.4 ይመጣልኛል ማለት ነው የሸ value። So እዚህ ጋር ካሉኝ ምርጫዎች ውስጥ የሸን ዋጋ ትክክል የሚመጣው በ fraction የተሰጠኝ እኔ ያገኘሁት በነጥብ ቤት ነው ወይም ደግሞ እነሱ ያስቀመጡልኝ በክፍልፋይ ነው። እኔ ግን በነጥብ ቤት ወይም በአስርዮሽ ነው ያገኘው። ስለዚህ ወደ ምን መቀየር አለብኝ ማለት ነው? ይሄን ነገር ወደ ክፍልፋይ መቀየር አለብኝ። ወደ ክፍልፋይ ስቀይር ከነጥብ በኋላ ያለውን ቁጥር ከአንድ በኋላ ያለውን ዜሮ እንደሚነግርልኝ ማወቅ አለብኝ። ስለዚህ ከነጥብ በኋላ አንድ ቁጥር ካለኝ ይሄ ነገር ለስንት ይካፈላል ማለት ነው? ለ10 ሲካፈል የሚገኝ ውጤት ነው ማለት ነው። 14 ሲካፈል ለ10 1.4 ስለሚመጣ now simplify ማድረግ እችላለሁ። ይሄን ነገር የበለጠ እንዲቀለኝ እዚህ ጋር ካሉ ጋር እንዲመሳሰል በሁለት በሁለት ባካፍለው 7 አምስተኛ ይመጣልኛል። Simplify ሲደረግ ወይም ደግሞ የተቃለለው ሲመጣ ካሉት ምርጫዎች ውስጥ የትኛው ነው ትክክል የምትሆነው ማለት ነው? እዚች ጋር ለጋ የምታያት 7 አምስተኛ ትሆናለች ማለት ነው። የ16ኛው ጥያቄ። እሺ፣ ወደ 17ኛው ጥያቄ እንሂድ። So ወደ 17ኛው ጥያቄ እንሂድ። So 17ኛው ጥያቄ ምንድነው የሚለኝ? ከሚከተሉ ቁጥሮች መካከል ያለ እኩልነት አረፍተ ነገር ቀ ሲደመር 3 እውነት የሚያደርገው የቀ ዋጋ ስንት ነው ነው የሚለው። አሁንም ይሄ ቅድም መደመር ጋር ስንሰራ ከነበረው ጋር ተመሳሳይነት አለው። ያ ማለት ምን ማለት ነው? ቀጥታ ዋጋዎቹን እየከተትን ማግኘት የምንችላቸው value ዎች ስለሆኑ ማለት ነው። ስለዚህ ሀ ላይ 2 ሰጥቶኛል፣ ለ ላይ 3 ሰጥቶኛል፣ ሐመሩ ሐ ላይ 4፣ መ ላይ 5 ሰጥቶኛል። ይሄ ነገር ሲከተው ትክክለኛ የሚመጣው የትኛው ነው? So እናንተም እንደምታዩት ከሰባት የሚበልጥ value የሚያመጣልኝ ቀ ስንት ሲሆንልኝ ነው? ወይም ደግሞ የሚበልጥ expression የሚያመጣልኝ አምስትን ከከተትኩበት ብቻ ነው። ምክንያቱም 5 ሲደመር 3 ስንት ይመጣል? ቀ 5 በሚሆንበት ጊዜ 5 ሲደመር 3 which equal 8 ይመጣልኛል። 8 ደግሞ ከማን ይበልጣል? ከሰባት ይበልጣል። ትክክል የሚያመጣልኝ እሱኛው ብቻ ነው። ሌሎቹን ግን ብከታቸው በሙሉ ለምሳሌ አራትን ብከት ሰባት ነው የሚመጣልኝ። ሰባት ከሰባት ጋር እኩል ይሆናል ነው እንጂ የሚሆነው greater than አይሆንም። ስለዚህ ካሉት expression ኖች ውስጥ ትልቅዬም ቁጥር የሆነው እሱ ስለሆነ ማንን መክተት ያለብን ማንን ለ17ኛው ጥያቄ መጋ የምታያት ምርጫ ወይም ደግሞ አምስት ነው መሆን ያለባት ማለት ነው። Okay, let's go to number 18። 18ኛው ጥያቄ ነው። So 18ኛው ጥያቄም እንደ ቅድሙ አይነት ነው። ያለ እኩልነት አረፍተ ነገር ሰጥቶኛል። 16 ያንሳል 10 ሲደመር ቀ። ቅድም በግራ በኩል ነበር የነበረው፣ አሁን በቀኝ በኩል አደረጉት። ሌላ አዲስ ነገር የለውም ማለት ነው። So መስሪያ ክልሉ ሙሉ ቁጥር ቢሆን ከሚከተሉት ውስጥ መፍትሄ የሆነው የትኛው ነው ነው የሚለው። So ትክክለኛ የቀ value የሆነው ትክክለኛው የቱ ነው ብሎ ነው የጠየቀኝ። So expression ኔ 16 እኩል ይሆናል 10 ሲደመር ቀን የተባልኩት። So ምንድነው ማድረግ ያለብኝ? ቀን ነው ብቻዋን ማስቀረት ያለብኝ። ማንኛውም ሂሳባዊ expression ኖች ስሰራ የምንፈልግበትን ማናውቀውን ቁጥር ወይም ደግሞ variable ብቻውን ለማስቀረት ነው መሞከር ያለብን። ስለዚህ 10ን ወደ ልውሰዳት፣ ወደዚህ ወስዳታለሁ፣ ወደ የት ወስዳታለሁ፣ ወደ ግራ ወስዳታለሁ ማለት ነው። ቅድም መጀመሪያ ላይ ግን 10 positive ነበረች፣ እዚህ ጋር መደመር ነበር የነበረባት። ወደዛ ስትሄድ ምን መሆን አለባት ማለት ነው? መቀነስ መሆን አለባት ማለት ነው። ስለዚህ 16 ሲቀነስ 10፣ 16 ሲቀነስ 10 ያንሳል ከቀ ይሆናል ማለት ነው። 16 ሲቀነስ 10 ስንት ነው? 6።
6 ከቀ ምን ማለት አለበት? ማነስ አለበት። ይሄ ነገር ከማን ጋር እኩል ነው? ማን ይሄ equivalent expression ምን ማድረግ እችላለሁ? 6 ያንሳል ከቀ ከተባለ so ይሄ ምን ማለት ነው? ቀ ይበልጣል ከ6 ማለት ነው አይደል? 6 ከቀ የሚያንስ ከሆነ ቀ ደግሞ ከስንት መብለጥ አለበት ማለት ነው? ከ6 መብለጥ አለበት ማለት ነው። እዚህ ጋር ካገኘኑት ውስጥ መጀመሪያ ማውጣት ያለባችሁ አይታችሁት ሀና መ መሆን አይችልም። ምክንያቱም ያገኘነው የቀ value 6 ስለሆነ እዚህ ጋር እንደምታዩት ማለት ነው። ሀና መ candidate መሆን አይችልም ስለማይቻል basically መሆን ያለበት ከማን ጋር ነው? ወይ ለ ነው መሆን ያለበት ወይ ሐመሩ ሐ ነው መሆን ያለበት ማለት ነው። እዚች ጋር focus ኣችሁን ማለት ያለባችሁ እዚህ ጋር ነው። ወይ በዚህ 6 ያንሳል ቀ ማለት አለባችሁ፣ ወይ በቀ in terms of ቀ በቀ ደግሞ ከገለጻችሁ ደግሞ ቀ ከ6 ይበልጣል ማለት አለባችሁ። ከሁለት አንዱ መጠቀም እንችላለን ማለት ነው። አሁን እዚህ ጋር ምንድን ነው ያለው? እሱ ቀይሮታል። ቀ ያንሳል ከ6 ብሏል። እኛ ግን እንደዛ አይደለም ያልነው። ምን ነበር ያለው? ቀ ይበልጣል ከ6 ነበር ያልነው። ስለዚህ መልሱ መሆን ያለበት ማን ነው ማለት ነው? በዚህ መሰረት ሐመሩ ሐ ጋር የምታያት option ሐመሩ ሐ ጋር የምታያት option መሆን አለባት ማለት ነው። ማለትም ቀ ይበልጣል ከ6 የሚለው expression ትክክለኛ expression መሆን ያለበት እሱ ነው የ18ኛው ጥያቄ። ወይም ደግሞ በእኛ እንዳሳየነው 6 ያንሳል ቀ ማለት ይቻላል። ግን ብዙ ጊዜ የሚገለጸው በ variable ኡ ስለሆነ ወይም ደግሞ በተሰጠን በምንፈልግለት ዋጋ ስለሆነ ቀ ይበልጣል ከ6 የሚለው ይሆናል ማለት ነው የሚሆነው ትክክለኛው መልስ። ወደ 16ኛው ወደ 19ኛው ጥያቄ ለመሄድ ያህል 19ኛው ጥያቄ የሰንጠረዥ ጥያቄ ነው። በዚህ ፈተና ላይ ሁለት አይነት ጥያቄዎች ነው ያሉት፣ የሰንጠረዥ እና የ bar graph ጥያቄዎችን የሚጠይቀን። አንደኛው ጥያቄ ይሄ የሰንጠረዡ ጥያቄ ነው ማለት ነው። So ሰንጠረዡ ምንድን ነው የሰጠን? ሸንኮራ አገዳ ሰጥቶናል እና ደግሞ በዛው correspondingly የሚመረተው የስኳር መጠን ሰጥቶናል። So ምንድን ነው የሚለው? የሚከተለው ሰንጠረዥ የሚያሳየው በአንድ ፋብሪካ ውስጥ ስኳር በምንድን ነው represent የተደረገው? በስ ለማምረት የሚያስፈልገው ሸንኮራ አገዳ በምን represent ተደርጓል? በሸ። በማን ነው የተሰጠው ይሄ ነገር? በኪሎግራም ነው የተሰጠው። So ምን ነው ፈልጉ የተባለው? ስኳር ስን ለማምረት የሚያስፈልገው የሸንኮራ አገዳ ሸ ብዛት የሚመረተው ስኳር ዝምድና የሚገልጽ ቀመር። ቀመር ማለት ምን ማለት ነው? ፎርሙላ ማለት ነው። Basically ከሚከተሉት ውስጥ የቱ ነው ማለት ነው። ይሄንን ሰንጠረዥ አይታችሁ ሰንጠረዡን ተጠቅማችሁ የሚያስፈልገውን የሰን ወይም የስኳር amount ለማግኘት የምትጠቀሙበት ቀመር ወይም ፎርሙላ የቱ ነው ነው የሚለው። So ቀለል እንዲለን እዚህ ጋር ሰንጠረዡን ዝም ብዬ demonstrate ላድርገው። 15 ኪሎ ግራም ሸንኮራ 60 ኪሎ ግራም ስኳር ይሰራል። 20 ኪሎ ግራም ሸንኮራ 80 ኪሎ ግራም ስኳር ይሰራል። 25 ኪሎ ግራም ሸንኮራ 100 ኪሎ ግራም ይሰራል። እንዲሁም ደግሞ 35 ኪሎ ግራሙ ደግሞ 140 ይሰራል። So ይሄን relationship ስናየው ሁሉንም ቁጥር ከላይ ያሉትን ቁጥር ያቸው 15 60 መቷል። በስንት ስታባዙ ነው ነገር? በአራት ስታባዙት ነው። 20 ሲባዛ በአራት ስታደርጉ ነው 80 የሚመጣው። 25ንም እንደዚሁ በስንት ስታባዙት ነው? በአራት ስታባዙት ነው። The same way 35ንም በስንት ስታባዙት ነው? በአራት ስታባዙት ነው ማለት ነው ይሄ expression የሚመጣው ነው። ቅድምም ብያችሁ ነበር። ይሄ በምን represent ተደርጓል? በሸ represent ተደርጓል። እዚህ ያሉት value ዎች number of ሸንኮራ አገዳ በኪሎግራም ያለው amount ማለት ነው። ስለዚህ ስኳር ስን ለማምረት የሚያስፈልገን ምን ያህል amount ያስፈልገናል ማለት ነው? ሸ የሸንኮራ አገዳ ቢሆን የሸንኮራ አገዳ የተመደረገውን ኪሎግራም በአራት እጥፍ ማስበለጥ አለበት። ስለዚህ አራት እጥፍ የሆነ amount መምጣት አለበት ማለት ነው። ያ ማለት ማለት ነው ለምሳሌ እዚህ ላይ አሁን እንሞክር። 15 ብከት 4 ሲባዛ በ15 60 ይመጣልኛል። 20 ብከት 4 ሲባዛ በ20 80 ኪሎ ግራም ስኳር ይመጣልኛል። The same way 25 ብከት 25 ሲባዛ በ4 100 ኪሎ ግራም ይመጣልኛል ማለት ነው። ስለዚህ number of ስኳር በኪሎ ግራም ሲገለጽ ያለው የቀመር ምን መሆን አለበት ማለት ነው? ስ እኩል ይሆናል 4 ሸ። ወደ ምርጫ ይመለሳሉ። ሀ በምንም ተአምር ሊሆን አይችልም። ምክንያቱም ሸን በአራት አባዛ ነው ያልኩት እንጂ በአራት አካፍልልኝ አይደለም ያልኩት። ስለዚህ ሀ አይሆንም ማለት ነው። ሐመሩ ሐም አይሆንም፣ ሁለት ሲባዛ በሸ ነው የሚለው። ስለዚህ ካሉኝ ምርጫዎች ውስጥ ትክክለኛ ምርጫ ማን ነው መሆን ያለበት ማለት ነው? ለጋ የምታያት ምርጫ ሰ እኩል ይሆናል አራት ሲባዛ በሸ የምትለዋ ይሆናል ማለት ነው። የስንተኛው ጥያቄ? የ19ኛው ጥያቄ ማለት ነው። እሺ so 20ኛው ጥያቄ ምንድነው የሚለን? የቃላት problem የሚሰጠን በአንድ ንግድ ድርጅት ውስጥ የ10 መጽሐፍ ዋጋ 850 ብር ነው ተብያለሁ። So የአስሩ መጽሐፍ ዋጋ ስንት ነው ማለት ነው? 850 ብር ነው ማለት ነው። ከድርጅቱ ውስጥ በ510 ብር ስንት መጽሐፎች መግዛት እንችላለን ነው የሚለው። So እዚህ ጋር ከተሰጠን ውስጥ የ10 መጽሐፍ ዋጋ ስንት ነው ተብያለሁ? 850። የአስሩ መጽሐፍ ዋጋ 850 ብር ነው ተብያለሁ። የስንተኛው ጥያቄ ነው? የ20ኛው ጥያቄ ማለት ነው። ስለዚህ ከድርጅቱ በ510 ብር ስንት መጽሐፍ መግዛት እንችላለን የተባለው። የአስሩ መጽሐፍ ዋጋ 850 ብር ከሆነ የእያንዳንዱ መጽሐፍ መጀመሪያ ማወቅ አለብን፣ ይሄን ነገር amount ኡን ለማወቅ ማለት ነው። የአስሩ መጽሐፍ ዋጋ 850 ብር ከሆነ የእያንዳንዱ መጽሐፍ ስንት መሆን አለበት ማለት ነው? ሲካፈል ለ10 ማድረግ ነው የሚጠበቅብኝ ማለት ነው። የእያንዳንዱን ለማግኘት ስንት ይመጣል ይሄ ነገር? 85 ብር። 85 ብር የማን ነው ማለት ነው? የእያንዳንዱ የመጽሐፍ ዋጋ ስንት ነው ይመጣልኛል? 85 ብር ይመጣልኛል። ይሄ በ850 ብር ነው 10 መግዛት የምችለው ነው። በ510 ብር ስንት መጽሐፎች መግዛት እችላለሁ ነው የተባልኩት። So በ510 ብር ምን ያህል amount መግዛት እንደምችል ለማወቅ በስንት ማካፈል ነው የሚጠበቅብኝ? በ85። ምክንያቱም እያንዳንዱ መጽሐፍ ስንት ስለሆነ 85 ብር ስለተባልኩኝ ማለት ነው። ከዚህ ውስጥ ከተሰጡት ውስጥ መጀመሪያ ማድረግ ያለባችሁ ምንድነው? መና ሐመሩ ሐን ማውጣት አለባችሁ። ምክንያቱም ሐመሩ ሐና መን እዚህ ጋር በ85 ባባዛቸው ይሄኛው 810 ይመጣልኛል። መጀመሪያ የተሰጠኝ ዋጋ ነው፣ ስለዚህ አይቻልም። በ18 ደግሞ ካረኩት የአስሩ እንኳን 850 ከመጣ የ18ቱ ደግሞ definitely ከ850 ብር በላይ መምጣት አለበት ማለት ነው። ስለዚህ አይሆንም። ስለዚህ focus ኦችን ምን ማድረግ አለባችሁ? ሐመሩ ሐና ሀና ለጋ focus ማድረግ አለባችሁ ማለት ነው። So እያንዳንዱን እናያቸው፣ የሃንም የለንም። So የሃን እናየው። ለምሳሌ ሀ ስንት ነው የሚለው? ስድስት መጽሐፍ ነው የሚለው። So ስድስት መጽሐፍ በ85 ብር ሳባዛው እያንዳንዱ 85 ብር ስለሆነ 6 ሲባዛ በ5 ስንት ነው? 30 ይመጣል። 6 ሲባዛ በ8 ስንት ነው? 48። 48 ሲደመር 3 51። So ስንት መጣ ነገር? 510 ብር። Luckily የመጀመሪያው trial ነው ያገኙት። የለንም ማግኘት ይቻላል፣ ማየት ይቻላል። ትክክል መሆኑን ለማረጋገጥ 4 ሲባዛ በ85፣ 4 ሲባዛ በ5 20 ነው። Which is 2 አለኝ እዚህ ጋር። 8 ሲባዛ በ4 32 ሲደመር 2 34 ስንት ይመጣል? 340 ብር። So አራቱ ቢሆን ኖሮ ስንት ነበር መምጣት የነበረበት? 340 ብር ነበር መምጣት የነበረበት፣ 510 አልነበረም። ስለዚህ ብዛታቸው ስንት መሆን አለበት ማለት ነው? 510 ብር የሚገዛልን ስድስት የሆነ amount ነው ሊገዛልን የሚችለው ማለት ነው። ስለዚህ ምርጫዬ ምንድነው የሚሆነው ማለት ነው? ሀ ስድስት ይሆናል ማለት ነው። የስንተኛው ጥያቄ? የ20ኛው ጥያቄ። የ21ኛውን ጥያቄ ነው። So የ21ኛው ጥያቄ ምንድነው የሚለው? የ angle መጠኑ 150 ዲግሪ የሆነ angle ምን ተብሎ ይጠራል? ቅድም ስለ ማዕዘናዊ angle አውርተናል። ስለዚህኛው ታውቃላችሁ ብዬ ነው እዚህ የማደርገው። ማዕዘናዊ angle ስንት ነበር ያልነው? ማዕዘናዊ angle 90 ዲግሪ ነበር ያልነው፣ ልክ ካሬ እንደማለት እንደሞከርኩት ማለት ነው። ስለዚህ ማዕዘናዊ angle እዚህ ጋር ካለ፣ ማዕዘናዊ angle 90 ዲግሪ ከሆነ መጀመሪያ ማውጣት ያለብኝ ማን ነው ማለት ነው? መን አውጣዋለሁ ማለት ነው። ስለዚህ ማን ማን ቀረኝ? ሹል angle፣ ጥምዝ angle እና ዝርጥ angle። So ዝርጥ angle የሚባለው ምንድነው? ዝርጥ የሚባለው angle 180 ዲግሪ የሆነ። ዝርጥ የተባለበት ምክንያት ምንድነው? ሲቀመጥ straight line ስለሆነ ወይም ደግሞ ልክ የተዘረጠጠ ስለሆነ የሚለው ከፈለጋችሁ ማየት ትችላላችሁ። መሀል ላይ ምን የሆነ straight የሆነ ነገር ስለሆነ 180 ዲግሪ ነው፣ አይሆንም ማለት ነው። ስለዚህ ሐመሩ ሐም አይሆንም ማለት ነው። ሹል angle የሚባለው ደግሞ ሹል angle የምንላቸው ምንድን ናቸው? ዲግሪያቸው ከስንት በታች የሆኑ? ከ90 ዲግሪ በታች የሆኑ። ለምንድን ነው ሹል angle የተባሉት? ሲሆኑ ምን አይነት ነገር ስለሆኑ? እንደዚህ አይነት ነገር ዲግሪ ስለሚሰሩ ማለት ነው። እዚች ጋር ጫፏን ካያችኋት ምን ትሆናለች? ሹል ነገር ትሆናለች። ስለዚህ ይሄም ከስንት በታች መሆን አለበት? ከ90 ዲግሪ በታች መሆን አለበት። ስለዚህ መጨረሻ ላይ የሚቀረኝ angle ምንድነው ማለት ነው? ከ21ኛው ጥያቄ ጥምዝ angle ይቀረኛል። ጥምዝ angle so ምን ምን አለ እዚህ ጋር ያየነው? ሹል angle፣ ጥምዝ angle፣ ዝርጥ angle፣ ማዕዘናዊ angle። So አራት አይነት angle ኦችን አይተናል። የሹል angle አይተናል፣ የጥምዝ angle፣ የዝርጥ angle እና የማዕዘናዊ angle። ስለዚህ ከነዚህ ውስጥ ከተሰጡን ውስጥ ሹል angle እና ማዕዘናዊ angle እንደማይሆኑ አይተናል። ሹል angle እና ማዕዘናዊ angle ያልናቸው ምንድን ናቸው? አንደኛው ከ90 ዲግሪ በታች መሆን አለበት፣ አንደኛው ደግሞ ከስንት exactly 90 ዲግሪ መምጣት አለበት። ዝርጥ angle ስንል ምን ማለት ነው? ከዲግሪው ከ180 ጀምሮ እስከ ስንት ያለ ከ90 በላይ የሆነ መሆን አለበት። Greater than። ያ ማለት ምን ማለት ነው? እንደዚህ ልታደርጉ ትችላላችሁ። እኔ እንደሰራሁት እንደዚህ ማድረግ ትችላላችሁ፣ እንዲህ ማድረግ ትችላላችሁ። ብቻ ምን መሆን አለበት? Arrangement ኡ የሰፋ ከ90 ዲግሪ የሰፋ መሆን አለበት ግዴታ ማለት ነው። ከሌሎቹ ለየት የሚያደርገው ጥምዝ ከተባለ ደግሞ የሹል ተቃራኒ ነው የሚሆነው። ሹል በዚህ ጋር ነበር የነበረው አይደለ? ጥምዝ ሲሆን ደግሞ እንደዚህ ይሆናል። So ልኬቱ ከየት እስከየት ያለው ማለት ነው? ከዚህ እስከዚህ ያለው so የተጠመዘዘ part ያለው ማለት ነው። ይሄ ደግሞ definitely ከስንት በላይ መሆን አለበት? ከ180 ዲግሪ የበለጠ መሆን አለበት ጥምዝ ከሆነ። ስለዚህ recap ለማድረግ ያህል ጥምዝ ከሆነ ከ180 ዲግሪ በላይ አለበት፣ ሹል ከሆነ ከ90 ዲግሪ ማነስ አለበት፣ ማዕዘናዊ ከሆነ exactly 90 ዲግሪ መምጣት አለበት፣ ዝርጥ ከሆነ ደግሞ ከ180 እስከ 90 ዲግሪ መሆን አለበት። በዚህ range ውስጥ መሆን አለበት ማለት ነው። የሰጠኝ angle ለማየት እንደሞከርኩት ስንት ነው የሚለው? 150 ዲግሪ ነው የሚለው። 150 ዲግሪ ደግሞ definitely ከስንት እስከ ስንት range ውስጥ ነው ያለው? ከ180 እስከ 90 ስለሆነ ትክክለኛ መልሴ ማን ይሆናል ማለት ነው? ሐመሩ ሐ ጋር የምታያት ዝርጥ angle ይሆናል ማለት ነው። ለስንተኛው ጥያቄ? ለ21ኛው ጥያቄ። So የ22ኛው ጥያቄ ለማየት አዲስ page እዚህ ጋር እንጀምር። So ምንድነው የሚለኝ 22ኛው ጥያቄ? የ35 ቀጤ አሟይ ከሚከተሉት ውስጥ የቱ ነው? So ቀጤ አሟይ ምንድነው የሚለውን ነገር መጀመሪያ እንረዳ። So ቀጤ አሟይ ምንድነው የሚባለው? ሁለት angle እንደዚህ አይነት angle ቢኖረኝ እዚች ጋር አንድ 35 ዲግሪ ቢኖረኝ እዚች ጋር የሚያሟላለት angle ማለት ነው። ተግባባን? ልክ አንድ angle ሁለት angle ኦች ቢኖሩኝ ያ ማለት ምን ማለት ነው? አንድን angle ቀጤ ነክ የሚባል ቀጤ ነክ መስመሮች የሚባል ነገር ከዚህ በፊት ተምራችኋል ብዬ አስባለሁ። ስለዚህ ምን ማለት ነው? ቀጤ ነክ መስመሮች የሚባሉ ምን ናቸው? ሲደመሩ ስንት መምጣት አለባቸው? 180 ዲግሪ መምጣት አለባቸው። ምን ሲባሉ? ሲደመሩ። ስለዚህ line ኡ እዚህ ጋር 35 ዲግሪ ይታየኛል። 35 ዲግሪ አለ። ሲደመሩ ስንት ነው መምጣት አለበት ነው የተባባልነው? ከ185 ጋር ከ180 ጋር ሲቀነስ ተመሳሳይ መምጣት አለበት ከ90 ዲግሪ ጋር እኩል እንዲሆንልን ማለት ነው። ስለዚህ 35 ዲግሪ ያለኝ እዚህ ጋር ቀጤ አሟዩን ነው ፈልግ የተባልኩት። ማን ማን ሰጥቶኛል? እዚህ ጋር 45 ዲግሪ ሰጥቶኛል፣ 75 ዲግሪ ሰጥቶኛል፣ 55 ዲግሪ ሰጥቶኛል፣ 135 ዲግሪ ሰጥቶኛል። ስለዚህ አሁን ይሄን ነገር ስሰራ ምንድነው መጀመሪያ ማድረግ ያለብኝ ማለት ነው? አደምራቸዋለሁ ከእያንዳንዶቹ ጋር። 35 ዲግሪ ሲደመር ስንት ዲግሪ ያደርጋለሁ? 55 ዲግሪ።
5 ዲግሪ ሲደመር 5 10 ይመጣል። 3 ሲደመር 5 8፣ ይሄ ስንት ይመጣልኛል ማለት ነው? 90 ዲግሪ። ቀጤ የሚባለው ነገር ቀጥ ካለ መስመር ጋር አገያይዙት እንደዚህ አይነት ነገር ማለት ነው። ቀጤ ነክ የሚባሉ መስመሮች ማለት እነዚህ ናቸው። Basically ስንት ዲግሪ የሚሰሩ? 90 ዲግሪ የሚሰሩ። አሁን እዚህ ጋር የተፈጠረው ነገር ምንድነው? እዚች ጋር ያለችው ዲግሪ እችኛዋ ስንት ናት ተብያለሁ? 35 ዲግሪ ነው የተባልኳት እሷን ነው ማለት ነው። ቀጤ አሟይ ማለት ይሄ ነው። ስለዚህ 55 ዲግሪ ሰጥቶኛል፣ 45 ሰጥቶኛል፣ 135 እና 75 ሰጥቶኛል። 35 ሲደመር 55 90 መጥቶልኛል። ትክክል የሆነው ምርጫ እዚህ ጋር ነው ማለት ነው። ግን ሌሎቹን ለማየት ያህል ማየት እንችላለን። ለምሳሌ 45 ብንደምርበት 35 ዲግሪ ሲደመር 45 ዲግሪ ይሄ ደግሞ ስንት ነው ይመጣልኝ? 80 ዲግሪ ይመጣልኛል which is not correct። ምክንያቱም ቀጤ ነክ የምንላቸው ነገሮች 90 ዲግሪ መስራት አለባቸው ተባብለናል። The same way 135ን ብደምር እዚህ ላይ ሲደመር 135 ዲግሪ ባረግ ይሄ ነገር ምን ማለት ነው? 140 ሲደመር 30 ከሚለው ጋር እኩል ነው approximately 170 ዲግሪ which is incorrect again። ምክንያቱም ቀጤ ነክ ያሉ ነገሮች 90 ዲግሪ ሰርተው ምን ማድረግ ስለሚችሉ ያችኛዋ part 35 ከሆነች እችኛዋን part ነው ፈልጉ የተባለው እዚች ጋር የምታያትም ማለት ነው። ቀብንላት እቺን 90 ሲቀነስ 35 አድርገን ስንት ነው መምጣት ያለበት ማለት ነው? 55 ዲግሪ ነው መምጣት ያለበት ማለት ነው። ከሰጠን ምርጫዎች ላይ ደግሞ የሚታየኝ ሀ ላይ ነው ይሄ ምርጫ ያለው which is ያ ሁለተኛው ጥያቄ ስንት መሆን አለበት ማለት ነው? ሀ መሆን አለበት ማለት ነው። Alright, so ለ23ኛውም ጥያቄ አዲስ page እንፈልግ። So 23ኛው ጥያቄ ምንድን ነው የሚለኝ? በምስሉ ላይ መ1 እና መ2 ትይዩ መስመሮች ናቸው ተብለናል። ትይዩ ማለት parallel የሆኑ የማይቋረጡ መስመሮች ማለት ነው። ከዛም በኋላ ደግሞ መ3 ደግሞ ምንድነው ተብሏል? ተቋራጭ መስመር ነው ተብለናል። መ3 ማለት እችኛዋ መስመር ማለት ነው። መ1 እና መ2 ማለት ሁለቱ parallel ኦቹ የሁለቱ ተመሳሳይ የሆነ የማይቋረጡ መስመሮች መ1 እና መ2 ብለናል። እዚች ጋር intersect የምታደርገዋ ደግሞ መ3 ብለናታል ማለት ነው። So ማንን ነው ፈልጉ የተባለው? የሸ ዋጋ እዚች ጋር የምታያት ዋጋ ነው። አንድ ህግ አለ በጂኦሜትሪ ወይም ደግሞ በ mathematics ላይ ሁለት parallel መስመሮች ቢኖሩን የማይቋረጡ parallel ማለት ትይዩ የሆኑ እና ደግሞ አንድ ሁለቱን የሚቆርጥ መስመር ቢኖረን እዚች ጋር የሚፈጠረው angle እና እዚች ጋር የሚፈጠረው angle ምን መሆን አለበት? እኩል መሆን አለበት። ተግባባን? እዚህ ጋር የሚፈጠረው angle እና እዚህ ጋር የሚፈጠረው angle እኩል መሆን አለበት። ስለዚህ now እዚህ ጋር የሚፈጠረውን angle ስንት ተብሎ ተሰጥቶኛል? 30 ዲግሪ ተብሎ ተሰጥቶኛል። Okay, so zoom ለማድረግ ያህል እዚህ ጋር ጥያቄዎቹን so እዚህ ጋር እንደምታዩት 30 ዲግሪ እዚች ጋር መ1 እና መ3 እና መ1 የሚቋረጥበት ጋር 30 ዲግሪ ሰጥቶኛል። ፈልግ የተባልኩት ግን የትኛውን ነው? እዚች ጋር ያለችዋን ዲግሪ ነው ፈልግ የተባልኩት 2 ሸ ሲደመር 18 የሚለው now mathematics ላይ if you remember ሂሳብ ላይ እንደዚህ አይነት ሁለት line ኦች ቢኖሩኝ እዚህ ጋር የሚኖረው angle እና እዚህ ጋር የሚኖረው angle የሚቋረጡ ከሆነ ምን መሆን አለባቸው? እኩል መሆን አለባቸው። ጀርባ ጀርባ angle የሚባሉት ማለት ነው። በአማርኛ ላይ I don't know ሰምታችሁ የምታውቁ ከሆነ ይሄኛውና ይሄኛው opposite ላይ side ላይ የሚገናኙ ተቃራኒ አቅጣጫ ላይ የሚገናኙ የተቆረጡ line ኦች ስለሆኑ ምን መሆን አለበት? እኩል መሆን አለበት። ቅድም ያልኳችሁ 30 ዲግሪ ከማን ጋር ነው እኩል ይሆናል ያልኳችሁ? እዚች ጋር ከምትገኘው angle ጋር ነበር እኩል ይሆናል ያልኳችሁ። ነገር ግን እዚች ጋር የምታገኘው angle እና እዚች ጋር የምትገኘው angle ደግሞ opposite side ናቸው። ወይም ደግሞ ቅድም እንዳልኳችሁ ጀርባ ጀርባ angle የሚባሉት opposite side ላይ የሚገኙ angle ኦች ናቸው ማለት ነው። ስለዚህ እዚህ ጋር የሚኖረኝ angle ከማን ጋር እኩል ነው ማለት ነው? እዚች ጋር ከሚኖረኝ angle ጋር እኩል ነው። ለምን? ሁለቱ line ኦች intersect ስላደረጉ እዚች ጋር ያለችው angle እና እዚችኛው angle እኩል ስለሆነ፣ ስለዚህ ምን ማድረግ እችላለሁ ማለት ነው? 2 ሸ ሲደመር 18 እኩል ይሆናል ከማን ጋር ማድረግ እችላለሁ? እዚች ጋር ያለችው angle። እዚች ጋር ያለችው angle ደግሞ ከዚችኛው ጋር እኩል ነው ብለን ነበር። በሂሳብ ሕግ መሰረት ሁለት line ኦች ሲቋረጡና አንድ line ሲያቋርጣቸው ሁለቱም እዚህ ጋርና እዚህ ጋር የሚፈጠረው angle እኩል ስለሆነ ስለተባባልን ማለት ነው። ስለዚህ ከማን ጋር እኩል ነው ማለት ነው? ከ30 ዲግሪ ጋር now። ከዚህ በኋላ የ geometric knowledge ምንም አያስፈልጋችሁም። ወደ መመለስ ትችላላችሁ ወደምታውቁት የሂሳብ ሕግ። ይሄንን ወደዛ ስወስደው መደመር ነበረ። ስለዚህ 30 ዲግሪ ሲቀነስ ስንት ዲግሪ ያደርጋለሁ ማለት ነው? 18 ዲግሪ ያደርጋለሁ ማለት ነው። 30 ሲቀነስ 18 ስንት ነው? 12 ዲግሪ። ከማን ጋር እኩል ነው? ከሁለት ሸ ጋር። ማንን ነው ብቻውን እንዳስቀር የምፈልገው በዚህ ጊዜ? ሸን ነው። ስለዚህ በሁለቱን በስንት ማካፈል እችላለሁ? በሁለት በሁለት ማካፈል እችላለሁ። ስለዚህ ሸን በስንት ማግኘት እችላለሁ ማለት ነው? 6 ዲግሪ ማግኘት እችላለሁ ማለት ነው። የሸ value ስንት መሆን አለበት ማለት ነው? ይሄን ነገር ትክክል እንዲመጣልኝ የ value of ሸ 6 መሆን አለበት። ምክንያቱም 6 ሲባዛ በሁለት 18 6 ሲባዛ በሁለት 12 ይመጣልኛል። 12 ሲደመር 18 ስንት ይመጣል? 30 ይመጣል። 30 ዲግሪ ደግሞ ከ opposite angle ኡ ጋር እኩል ነው። Opposite angle ኡ ደግሞ ከላይ ያለው ጋር እኩል ነው። ስለዚህ የሸ value ስንት መሆን አለበት ማለት ነው? 6 ዲግሪ መሆን አለበት። ካሉ ምርጫዎች ውስጥ ማን ነው የሚሆነው? ማን ነው የሶስተኛው ጥያቄ? መ እዚህ ጋር እንደምታዩት 6 ትሆናለች ማለት ነው። Moving to the next question። በአራተኛው ጥያቄ ስናይ የጂኦሜትሪ ጥያቄ እንሰጠን። ለማንኛውም ካሬ እያንዳንዱ ውስጣዊ angle ልኬት ስንት ነው ነው የሚለን። So ጂኦሜትሪ ጥያቄዎችን እዚህ ጋር recap እናድርግ። So ካሬ የምንለው ምንድነው? አራት ጎን ያለው ሁሉም ጎኖቹ እኩል የሆኑ ናቸው። ውስጣዊ angle ኦቹ ደግሞ ስንት መምጣት አለበት? 90 ዲግሪ መምጣት አለበት። So ካሬ የሚባለው ነገር እዚች ጋር demonstrate ለማድረግ ለመሞከር ያህል ቀጥ ማለት አለበት። እዚህ ጋር እኔ በደንብ ስላልሰራሁት ነው። So እንደዚህ አይነት ነገር ነው ማለት ነው። Side ኦቹ ምን የሆኑ? ሁሉም side ኦቹ እኩል የሆኑ እና additionally ደግሞ አንደኛው angle ስንት መሆን አለበት? 90 መሆን አለበት። So አንደኛው angle 90 መሆን ካለበት እያንዳንዱ angle ስንት መሆን አለበት ማለት ነው? ድምሩ 180 ስለሚመጣ 90 90 መሆን አለበት ማለት ነው ግዴታ። ስለዚህ now እዚህ ጋር ከተሰጠሩን ውስጥ የእያንዳንዱ ውስጣዊ angle ስንት መሆን አለበት ብሎ ነው ያስቀምጠልን። 180 ይላል፣ 270፣ 360። Now even though ስለ ካሬ እንኳን ማታውቁ ቢሆን እንኳን 180 ከተባለ አንድ angle ምን አይነት angle መሆን አለበት? Straight angle ወይም ደግሞ ለጥ ያለ angle መሆን አለበት። እዚህ ጋር ደግሞ straight angle አይደለም እያየን ያለ ነው፣ የታጠፈች part ስለሚታየን። 270 እና 360 sense አይሰጥም። ምክንያቱም 360 ከሆነ circle መሆን አለበት፣ ምንም ትክክል አይደለም እሱኛው። 270 ከሆነ ደግሞ obtuse angle ወይም ደግሞ ከ180 የሚበልጥ angle መሆን አለበት፣ እሱኛውም ትክክል አይደለም። ስለዚህ ምንድነው መሆን ያለበት ማለት ነው? የካሬ ትክክለኛ ውስጣዊ angle መሆን ያለበት ሀ ጋ የምታያት 90 ዲግሪ መሆን አለባት ማለት ነው። Okay, so 25ኛውም የጂኦሜትሪ ጥያቄ ነው። በዚሁ ላይ ነው የሚያስቀጥለን። አንዱ angle ማዕዘናዊ የሆነ፣ ማዕዘናዊ ማለት internal angle ወይም ደግሞ ውስጣዊ angle ኡ ማዕዘናዊ ማለት እዚች ጋር የምታዩት እኔ እንደሰራኋት ምን የሆነች አራት ማዕዘን የሆነች ወይም ደግሞ ልኬቱ basically ስንት የሆነ ማለት ነው? 90 ዲግሪ የሆነ ማለት ነው። So አንዱ ውስጣዊ angle ኡ 90 ዲግሪ የሆነ ጎኖቹ እኩል ርዝመት ያላቸው parallelogram ምን ተብሎ ይጠራል ነው። ቅድም ስለ ካሬ ምን ብዬ ነበር? ሁሉም ጎኖቹ ምን መሆን አለባት? እኩል መሆን አለበት ብያለሁ። ውስጣዊ angle ኡ ደግሞ ማዕዘናዊ ወይም ደግሞ 90 ዲግሪ መስራት አለበት ብያለሁ። ምርጫዎቹ ላይ ክብ ተቀምጧል፣ ጎን 3 ተቀምጧል። አይሆንም። ምክንያቱም አራት ጎን ነው ያላቸው። ክብ ደግሞ ጎን የለውም። ጎን 3 ደግሞ triangle 3 ጎን ያለው። So possible candidate ኦች የሚሆኑት ለ ወይ ሐመሩ ሐ ነው። ነገር ግን ምን ብሎኛል? ሁሉም ጎኖቹ እኩል ርዝመት ያላቸው፣ እኩል ርዝመት ያላቸው እዚህ ጋር እንደምታዩት ስላለኝ ትክክለኛ መልሴ ማን ነው የሚሆነው ማለት ነው? ካሬ ነው የሚሆነው ማለት ነው። ስለዚህ አሁን የ24ኛው ጥያቄ ከተረዳችሁ 25ኛውም ጥያቄ በአንድ ደቂቃ ምንም time ሳይፈጅባችሁ ወደ ማግኘት ትችላላችሁ ማለት ነው። ቅድም በተነበረው property መሰረት ካሬ የምንለው ነገር ምን ስለሆነ ሁሉም side ኦች እኩል ስለሆኑ እንዲሁም ደግሞ ውስጣዊ angle ኦቹ ደግሞ ማዕዘናዊ ስለሆኑ ማለት ነው። እሺ እዚች ጋር የጂኦሜትሪ ጥያቄ ነው። ትንሽ zoom ላድርግላችሁ እንዲታያችሁ። So ምንድነው የሚለው? ከሚከተሉት ጠጣር ምስሎች ውስጥ የገጾቹ ብዛት አራት የሆነው ስንት ነው ነው የሚለው። ምን ይላል? ገጾቹ ብዛት ማለት ማለት ነው surface area ወይም ደግሞ እያንዳንዱን point ኦች ስነካቸው፣ ለምሳሌ አሁን እዚች ጋር ገጾቹን በምንቆጥርበት ጊዜ አራት የሚሆነው የትኛው ነው ነው የሚለው ነው። እንቁጠራቸው እነዚህ ነገሮች check ለማድረግ። እዚህ ጋር ለምሳሌ ምን ተሰጥቶናል? Cube ነገር ተሰጥቶናል። Rectangular የሆነ cube ስንት ገጽ አለው? Rectangular እንቁጠረው እስቲ። አንድ አለው፣ ሁለት አለው፣ ሶስት አለው። ከዚህ በኩል ከጀርባ በኩል አራት አለው፣ ከዚህም በጀርባ በኩል አምስት አለው። እና ደግሞ box ነገር ስታስቀምጡ ክፍት እስካልሆነ ድረስ ከታች በኩልም የሚቀመጥበት አለው አለ ስድስት አለው። ስለዚህ የመጀመሪያው ላይ ስንት face አለው ማለት ነው? ስድስት face አለው ማለት ነው። አይሆንም። ስድስት face ደግሞ የተባለው ስንት ስለሆነ ብዛታቸው አራት ስለተባለ ማለት ነው። The same way የለን ብናየውም face ኦቹን መቁጠር ከፈለግን አንድ፣ ከዚህ በኩል ሁለት፣ በዚችኛዋ በኩል ሶስት፣ አራት፣ አምስት፣ አምስት face ኦች አሉት። So የሰጠን የጠጣር ምስሎች ገጾች ብዛት ደግሞ ስንት ነው የተባልነው? አራት ነው የተባልነው። So possible candidate ኦች ሊሆን የሚችሉት በ triangle የተሰሩ ገጾች ናቸው። ወይ ሐመሩ ሐ መሆን ይችላል ወይ መ መሆን ይችላል። መ ላይ ግን አይታችሁ ከሆነ ይሄ ነገር ምን እንለዋለን? ፒራሚድ እንለዋለን። ፒራሚድ ማለት ማን ማለት ነው? ከላይ base ኡ የሚቀመጥበት rectangle ሆኖ ግን የተሰራው ከምንድን ነው? ከ triangle ነው የተሰራው ማለት ነው። So triangle ኦቹ ስንት side አላቸው? አንድ፣ ሁለት፣ ሶስት፣ አራት side አላቸው። እዚህ ጋር ትክክል ነበር፣ ግን additional ምን ተቀመጠ? Triangle ፒራሚዱ እንዲቀመጥ መቀመጫ አለው ከስር rectangular surface ወይም ደግሞ አራት ማዕዘን የሆነ surface። So ከስር በኩል ሳስቀምጠው box ኡ የሚቀመጥበት ምን አለ ማለት ነው? እዚች ጋር አራተኛ surface ተጨማሪ አምስተኛ surface ስለሚሆን ሐመሩ ሐም candidate መሆን አይችልም ማለት ነው። So perfect candidate ኣችን መሆን የሚችለው ማን ነው ማለት ነው? መ። መ ላይ እስቲ እንቁጠራቸው። አንድ፣ ሁለት፣ የሚቀመጥበት surface ሶስት አለ። እንዲሁም ደግሞ opposite side triangle ስለሆነ ምን አለው? አራት አለው። ስለዚህ possible candidate ኦች መሆን የሚችለው የ26ኛ ጥያቄ ምን ነው ማለት ነው? መ ነው መሆን ያለበት ማለት ነው። ልክ እንደ same way የ24ኛው የ25ኛውን ጥያቄ ምን እንዳልኩት ሐመሩ ሐ እንዳልኩት ማለት ነው። So ይሄን ነገር ለማየት ከፈለጋችሁ maybe እዚች ጋር demonstrate ለማድረግ እንደዚህ አይነት ነገር surface ነው ያለው። አንድ triangle አለኝ እዚህ ጋር፣ the same way እዚች ጋር አንድ triangle አለኝ። ከዛም በኋላ እዚች ጋር የምትመጣ እንደዚህ አይነት አለ። ሐመሩ ሐ ጋር የሚያሳየኝ ይሄ ነው። So face ኦቹን ለማየት ብትፈልጉ አንድ፣ ሁለት፣ ሶስት፣ አራት፣ አራት face ኦች አሉኝ። አንድ፣ ሁለት፣ ሶስት፣ አራት face ኦች አሉኝ ወይም አራት ገጾች አሉት ማለት ነው። ስለዚህ ለመቁጠር ያህል አንድ፣ ሁለት፣ ሶስት፣ አራት face ኦች ስላሉኝ የገጾቹን ብዛት ስንት ነው የተባልኩት? አራት ገጾች ስላሉኝ ትክክለኛ መልሱ መሆን ያለበት ማን ነው ማለት ነው? መ ነው መሆን ያለበት ማለት ነው። ከ24ኛ ጀምሮ እስከ 26ኛ ድረስ ስለ ጂኦሜትሪ ጥያቄ እየሰራን ነው የመጣ ነው። ስለዚህ ጂኦሜትሪ ላይ በደንብ focus አድርጋችሁ ማየት አለባችሁ ማለት ነው። በዛ ላይ እንዳያችሁት ደግሞ የ24ኛው እና የ25ኛው ጥያቄ almost እርስ በእርሳቸው የተገናኙ ስለሆነ አንደኛውን ካገኛችሁትና ከተረዳችሁት ሌላውን ለማግኘት አይከብዳችሁም ማለት ነው። እሺ let's go to number 27፣ 27ኛው ጥያቄ እንሂድ። Almost እየጨረስን ነው፣ አይዟችሁ። So 27ኛው ጥያቄ ምንድነው የሚለው? ከቀረቡት ጠጣር ምስል ውስጥ ስንት መለያዎች አሉት ነው የሚለው። So cube ነው የተሰጠን። Cube ማለት ምን ማለት ነው? Basically box ማለት ነው። Box ስንት face ኦች አሉት ወይም ደግሞ ስንት ገጾች አሉት እያለ ነው ማለት ነው። So አሁንም እንደ ቅድሙ demonstrate ነው ማሳያችሁ። So 27ኛው ጥያቄ face ኦቹን እንቁጠር። መጀመሪያ አንድ አለ ከታች ከላይ በኩል የምታዩት top ላይ፣ correspondingly ደግሞ ከታች ደግሞ የምታዩት ምን አለ? Bottom ላይ ያለች face አለች፣ ሁለት ማለት ነው። በቀኝ በኩል አለ፣ በግራ በኩል አለ፣ አራት ይሆናል። በጀርባ በኩል አለ፣ በፊት ለፊት በኩል አለ፣ ስንት ይሆናል? ስድስት ይሆናል። So እያንዳንዱ total ገጾቹ ስንት መምጣት አለበት ማለት ነው? ስድስት መምጣት አለበት ማለት ነው። ስዕሉን ለምሳሌ እዚህ ጋር ማየት ከፈለጋችሁ እንደዚህ አይነት ነገር የሆነ ማለት ነው። So በዚህ በኩል የሚሄድ ገጽ ያለው አለ፣ በዚህ በኩል የሚሄድ ገጽ ያለው አለ፣ በዚህ ጋር የሚሄድ ገጽ ያለው አለ። So ከላይ በኩል አንድ አለ፣ ከታች በኩል አንድ አለ፣ በፊትና ከኋላ አንድ አንድ አለ፣ ከቀኝና ከግራ አንድ አለ። ጠቅላላ ይሄ ገጾች ሲደመር ስንት ገጾች አሉት? ስድስት ገጾች አሉት ማለት ነው። ይሄ ነገር so ስድስት ገጾች ካሉት ከሚከተሉት ውስጥ ስንት መለያዎች አሉት ነው የተባለው። የሰጠን ስንት ነው? 6፣ 12፣ 8 እና 4 ነው የሰጠን። ስለዚህ ስንት ነው መሆን ያለበት ማለት ነው? ሀ ላይ የምታያት መልስ ስንት መሆን አለባት? ሀ ላይ ስድስት የምትለው መሆን አለባት። The same way እዚች ጋር መ ላይ እንዳለው ማለት ነው። እሺ 28ኛው ጥያቄ ጋር እንሂድ። So የጂኦሜትሪ ጥያቄዎች ናቸው አሁን focus እያደረግንባቸው የምንመጣቸው ጥያቄዎች ከዚህ በኋላ። Diameter ኡ ቀጣይ ላይ ምንድን ነው የሚለው? Diameter ኡ 10 ሳንቲሜትር የሆነ ክብ radius ኡ ስንት ይሆናል? So ክብ ሰጥቶኛል። ክቡ ስንት ነው ተብሏል? Diameter ኡ፣ diameter ማለት ከአንድ ጫፍ ወደ አንድ ጫፍ ያለው በመሃል የሚያልፍ ርዝመት ያለው ማለት ነው። ስንት ነው ተብያለሁ? ይሄንን 10 ሳንቲሜትር ነው ተብያለሁ ሙሉ diameter ኡ። So radius ኡን ፈልጉ ነው የተባለው። Radius ኡን ራ ብለው radius ኡን ፈልጉ ነው የተባልኩት። So አንድ relationship ወይም ደግሞ ግንኙነት አለ በ radius እና በ diameter መካከል። So radius የምንለው ነገር ከማን ጋር እኩል ነው? Diameter D ሲካፈል ለሁለት ጋር እኩል ነው ማለት ነው። So ሁለት times radius እኩል ይሆናል diameter ማለት ነው በሌላ ቋንቋ ይሄ ነገር። So diameter ኡ ከተሰጠኝ ለሁለት ሳካፍለው ማንን ማግኘት እችላለሁ? Radius ኡን ማግኘት እችላለሁ ማለት ነው። So radius ኡ ለማግኘት 10 ሳንቲሜትር ሰጥቶኛል diameter ኡ። 10 ሳንቲሜትር ሲካፈል ለስንት ማድረግ አለብኝ ማለት ነው? ለሁለት ማካፈል አለብኝ ማለት ነው። So 10 ሳንቲሜትር ሲካፈል ለሁለት ሳንቲሜትር 5 ሳንቲሜትር ይመጣል ማለት ነው። ያ ማለት ምን ማለት ነው? ከዚች ከመሃሏ ተነስቼ ወደ አንደኛዋ ጥግ የሚሄድበት amount ምን እንለዋለን? Radius እንለዋለን። ስንት ይሆናል amount ኡ? 5 ሳንቲሜትር ይሆናል ማለት ነው። ስለዚህ ከተሰጡኝ ምርጫዎች ውስጥ ማን ነው መሆን ያለበት ማለት ነው? ሀጋ የምታዩት ምርጫ 5 ሳንቲሜትር ትሆናለች ማለት ነው። የ29ኛው ጥያቄ ምንድን ነው የሚለው? 29ኛው ጥያቄ የ bar graph ጥያቄ ነው። So bar graph ሰጥቶናል። Bar graph እንዴት እንደሚነበብ መጀመሪያ እነግራችኋለሁ። ከዛም ቀጥታ መልሱን ማየት ነው የሚጠበቅብን። So ምንድን ነው የሚለው? በአዲስ አበባ ዩኒቨርሲቲ በ2012 ዓ.ም በተለያዩ ሙያዎች መስኮች የተመረቁ ተማሪዎች ብዛት በሚከተለው bar graph እንደተገለጸው ቢሆን በጋዜጠኝነት ሙያ የተመረቁት ተማሪዎች ብዛት ስንት ነው ነው የሚለው። So ከታች በኩል ምንድን ጊዜም bar graph ስታዩ ከታች በኩል አይነቶቹ ይነገራቸዋል ወይም ደግሞ የሚቀርቡት የ variable አይነቶች ወይም ደግሞ የሚቀርቡት amount ኦች ብዛታቸው ይነግራቸዋል። በላይ በኩል ወይም ደግሞ በ y axis ላይ በሸ ላይ የምታዩት ደግሞ amount ምን ትባላለች? Frequency ወይም ደግሞ ድግግሞሹ ይነግራቸዋል። ስለዚህ እዚህ ጋር ምን ምን ተሰጥቶኛል? ምህንድስና፣ ሕክምና፣ መምህርነት፣ ጥበቃና ጋዜጠኝነት፣ ጥብቅናና ጋዜጠኝነት ማለት ነው። እኛ ፈልገን የተባልነው የማን ነው? የጋዜጠኝነት ሙያ ላይ ያለው ነው። So ከዚህ ጋር ካሉት ውስጥ ምህንድስና፣ ሕክምና፣ መምህርነት፣ ጥብቅናና ጋዜጠኝነት የሚል አለ። ጋዜጠኝነትን እዚች ጋር መጀመሪያ አስቀምጣለሁ ማለት ነው ቦታዬ። So ጋዜጠኝነት ከዛ ምን ያህል ብዛት አለ ተከትዬ ወደ ላይ እሄዳለሁ። በምን ያህል? በቁመቱ ያህል ማለት ነው። በቁመቱ ያህል ከሄድኩኝ በኋላ ወደ ጎን እሄዳለሁ። ምን ያህል amount ነው ያለው በዛ ላይ ለማወቅ የቀን axis ወይም ደግሞ የ y axis ነው ያለው ማለት ነው። ስንት ነው ያለው amount? 150 እዚች ጋር የምታያት ማለት ነው። ስለዚህ በጋዜጠኝነት ሙያ የተመረቁትን ለማወቅ ምንድነው ማድረግ ያለብኝ ማለት ነው? በዛው በተሰጠበት amount ላይ ሄጄ corresponding ላይ ያለው 150 ይሆናል ማለት ነው። ስለዚህ ምርጫ ምን ይሆናል ማለት ነው? ለ ይሆናል ማለት ነው። የስንተኛው ጥያቄ? የ29ኛው ጥያቄ። The last question የመጨረሻው ጥያቄ ምንድነው የሚለን? ብዛታቸው ቀ የሆኑ ቁጥሮች ድምር 60 አማካያቸው ደግሞ 5 ነው። የቀ ዋጋን ፈልጉ ነው የተባለው። So ይሄኛው አዲስ page ልጠቀም ይሄ calculation ስላለው የበለጠ detail ለማድረግ። So ምንድነው የተባልነው? Basically ብዛታቸው ቀ የሆኑ ቁጥሮች አሉ ተብለናል። ድምራቸው ስንት ነው ተብለናል? 60 ነው ተብለናል። አማካያቸው ወይም average ኣቸው ደግሞ 5 ነው ተብለናል። ስለዚህ ምንድነው የምናደርገው? አንድን ነገር average ስንፈልግ ድምሩን ለምን እናካፍላለን? ለብዛቱ እናካፍላለን። ከዛም ብዛቱን ደግሞ ስናካፍል የምናገኘው ምን ይሆናል? Average ይባላል ማለት ነው። So 60 ድምራቸው ነው። ብዛታቸው ስንት ነው ተብለናል? ቀ ተብለናል። ቀ ስንት መምጣት አለበት? Average ወይም አማካዩ 5 መምጣት አለበት ማለት ነው።
Now ይሄ ነገር ምን ለማግኘት ምን ማድረግ አለብኝ? የቀን value ን ነው ብቻውን ነው ማስቀረት ያለብኝ። ስለዚህ ሁለቱንም ቁጥሮች በስንት ላባዛቸው? በአንድ ስልሳኛ በአንድ ስልሳኛ ላባዛ። ከፈለጋችሁም criss cross ማድረግ ትችላላችሁ፣ የሚመቻችሁን መጠቀም ይቻላል። So ሁለቱንም በአንድ ስልሳኛ በአንድ ስልሳኛ ማባዛት እችላለሁ ማለት ነው። So 60 በ60 ይጣፋልኛል። አንድ ሲካፈል ለቀ እኩል ይሆናል ከማን ጋር? ከአምስት ሲካፈል ከ60 ጋር እኩል ነው ማለት ነው። Now ከዚህ በኋላ ምን ማድረግ እችላለሁ? Criss cross ማድረግ እችላለሁ። ያ ማለት ማን ነው? አምስትን በምን ማባዛት እችላለሁ? በቀ አባዛለሁ። 60ን ደግሞ በስንት አባዛለሁ? በአንድ አባዛለሁ። አምስት ቀ እኩል ይሆናል ከማን ጋር እኩል ነው ማለት ነው? ከ60 ጋር። Now ይሄን expression ከገባን በኋላ ቅድም ስላችሁ እንደነበረው ማንን ነው ማስቀረት የምንፈልገው? ቀን ነው ብቻውን ማስቀረት የምንፈልገው ተባብለናል። ስለዚህ ሁለቱንም ቁጥሮች በስንት አካፍላለሁ? በአምስት በአምስት አካፍላለሁ ማለት ነው። So አምስት በአምስት ይጣፋልኛል። ቀ ብቻዋን ቀረችልኝ ማለት አለ እዚህ ጋር። ስለዚህ ቀ እኩል ይሆናል ከማን ጋር? ከ60 ሲካፈል ለአምስት ጋር። 60 ሲካፈል ለአምስት ደግሞ I hope already ታውቁታላችሁ ብዬ አስባለሁ፣ 12 ይመጣል። Exactly 60 ሲካፈል ለአምስት perfect number ስለሆነ። ስለዚህ ብዛታቸው ቀ የሆኑ ቁጥሮች ድምር አማካይ ዋጋ 60 ከሆነ የቀ amount ስንት መሆን አለበት ማለት ነው? እዚህ ጋር የምታዩት መጋ ያለው ይሆናል ማለት ነው። So የስድስተኛ ክፍል የማጠቃለያ ፈተናዎች በሙሉ ከዘንድ እስከ 30 ያሉት በዚህ ሁኔታ ይሆናሉ። የመጨረሻው መልሱ መ ይሆናል። I hope የበለጠ clear ይሆንላችኋል ብዬ አመሰግናለሁ። አመሰግናለሁ።
አሪፍ።